ስጋና የክርስቶስ ደምን እንቀበላለን ማለት ነው። ወይኑ normal ወይን ነው። Normal ምንም የተለየ ቦታ ሄዶ የሚሰራ ወይም ደግሞ ከሰማይ የሚላክ አይደለም። Normal ወይን ነው። ያ normal ወይን ግን consecrate ሲደረግ ግን invisible grace ኦችን ወደኛ signify ያደርጋል ማለት ነው። እዚህ ላይ እንቆምና በ Westminster ኡ አንቀጽ 27ኛ ቁጥር 1 ላይ አሁን ከላይ ያልኩትን definition ይነግረናል። Sacrament ምን ብሎ ነው የሚነግረን? Holy sign ወይም ደግሞ ይህንን አውገስቲን እና አባቶች የሚጠቀሙት sacred የሆነ sign፣ sacred sign። እዚህ ጋር sacred የሚለው normally የቋንቋ interchangeably ነው የሚጠቀመው። Holy ብሎ ያስቀምጧል። Holy sign and seal ብሎ ያስቀምጣል። ስለዚህ sign ሲባል ቅድም እንዳልኳችሁ ባዶ sign እስካልሆነ ድረስ ችግር የለውም። ቀጥሎ ደግሞ ምንድን ነው? Holy sign and seal of covenant of grace። እነዚህ covenant of grace ኦች ምን እንደሆኑ እናያቸዋለን በኋላ ላይ። ግን ምንድን ነው holy sign and seal of grace? ይህ በጣም ቅድም sacrament ን define ያደረኩበት አባቶች define ያደረጉበት መንገድ ማለት ነው። The visible sign of invisible grace አላልኳችሁም? ያንን ቀየረውና የ Westminster ኡ ቀየረ ማለት በሌላ term a holy sign and seal of covenant of grace definition ኑ ሰጠን። ቀጥሎ ሶስት ቅድም sacramental ያልኩን ደግሞ ሁለተኛ ደግሞ sub two ላይ ደግሞ እንሂድ። Sub two ላይ ደግሞ ምንድን ነው የሚለን? እነዚህ ነገሮች በሁለቱም መካከል በ holy sign እና seal ባልናቸውና በ covenant of grace ባልነው ነገር ላይ ግን ምንድን አለ የሚለን? Sacramental union ወይም spiritual union፣ spiritual union ወይም sacramental union ነው። ምክንያቱም የሚቀየር ነገር የለም። አንዱ ግን አንዱ attribute ወይም ደግሞ ይሄ communication of idiomatum በነገር ክርስቶስ የምንለው ነገር እዚህም ጋር ይሰራል። Communication of attributes አሉ። Attribute ኦቹ communicate ይደረጋሉ። ምክንያቱም በሁለቱ መካከል ላይ sacramental union ስላለ፣ sacramental union ስላለ። ስለዚህ እችን ሶስቷን በደንብ በትክክል ያዙልኝ። Visible sign አለ፣ invisible grace አለ። በ visible sign እና በ invisible grace መካከል communication of attribute አለ። Plus ደግሞ ይሄ sacramental union የፈጠሩት፣ sacramental union የፈጠሩት። ስለዚህ አሁን እዚህ ላይ እንቆምና እዚህ ላይ ቆመን sub three ወይም ደግሞ ምናልባት ካሜራ ከፍተንም ማሳየት ካለብን እናሳያቸዋለን። Sub three ላይ ደግሞ የሚያስቀምጥልን ነገር አለ። ስለዚህ sacrament ኦች grace ን exhibit ያደርጋሉ የሚል ጥያቄ ደግሞ ይመልስልናል። ምናልባት እዚህም ጋር ቃላቶቹን አሁንም ማብራራት ይኖርብናል። Exhibit፣ represent፣ ቀጥሎ ደግሞ signify፣ confer የሚሉ እነዚህ የእንግሊዝኛ ቃላቶቹ በ sacrament ውስጥ ተደጋግሞ የምንጠቀማቸው ቃላቶች ናቸው። ማስተላለፍ ማለት ነው። Exhibit፣ confer፣ represent ያንን የነበረውን ያለውን ነገር ምን ማድረግ ወደኛ ህይወት የሚያመጡት ናቸው ማለት ነው። ስለዚህ እነዚህ አሁን ከላይ ያልናቸው sacrament grace ን exhibit ያደርጋል grace ን ብለን ከጠየቅነው sub three ይነግረናል። አዎ ይለናል። ግን እንዴት ነው exhibit የሚያደርገው? በምን መንገድ ነው exhibit የሚደረጉት? በምን መንገድ ነው exhibit የሚደረገው? መጀመሪያ negative እናስቀምጥ። በምንም መንገድ sacrament ውስጥ ጸጋ ወደኛ ከተላለፉ ወይም ደግሞ exhibit ከተደረገልን በምን ምክንያት ሊሆን አይችልም? አንደኛ በአገልጋዩ intention እና piety ላይ የተመሰረተ አይደለም። Normal ይሄ በአውጉስቲን ዘመን Donatist ኦች የሚባሉ ነበሩ። ምንድን ነው የሚሉት? አንድ አገልጋይ ወይም ደግሞ sacrament ኡን የሚያቀርበው ቅዱስ ካልሆነ sacrament ኡን አንቀበልም የሚሉ። ስለዚህ እኛ ደግሞ ምንድን ነው የምንለው? ወይም ደግሞ የ sacrament ኡ አቅራቢ ቅድስና ወይም ደግሞ piety ላይ አልተመሰረተም። ምኑ ጸጋውን ለማስተላለፍ sacrament ኡ እነዚህ ምስጢራት ብለን የምንጠራቸው ወደ እኛ ጸጋን ለማስተላለፍ sacrament ኡን exercise የሚያደርገው ወይም ደግሞ consecrate የሚያደርገው አካል piety ላይ አልቆመም። ቅድስና ላይ ወይም ደግሞ የሰውየው የህይወት መንፈሳዊ ህይወቱ ላይ የተመሰረተ አይደለም። ምንም ይሁን ሰውየው ኃጢአተኛ ነው፣ ወንጀለኛ ነው። አዎ፣ የእሱ ኃጢአተኝነት ግን ጸጋውን ወደኛ confer እንዲያደርግ አይከለክለውም። የእሱ ደግሞ ቅዱስ መሆኑ፣ የእሱ ቅዱስ መሆኑ ጸጋውን ደግሞ በተለየ መንገድ worthy እንኳን ባንሆን ያቀበለናል ብለን አናምንም። የእኛ worthiness፣ የእኛ በእምነት መቅረብ፣ የእኛ በእምነት ያን ነገር መቀበል ነው እንጂ የሰውየው ቅድስና ጸጋውን ለመቀበል መሰረት ሊሆነን አይችልም። መሰረት ሊሆነን አይችልም። ስለዚህ የአገልጋዩ ቅድስና ላይ የተመሰረተ አይደለም። ሁለተኛ የአገልጋዩ intention ላይ የተመሰረተ አይደለም። ምንድን ነው የአገልጋዩ intention? ብዙ ጊዜ አንዱ Reformation ኑ reformer ኦችም የተቃወሙት ነገር ምንድን ነው? አገልጋዩ sacrament ኡን በሚያቀርብበት ጊዜ intention ኑ sacrament የማቅረብ intention መሆን አለበት። የእሱ intention sacrament ካልሆነ ወይም ደግሞ የእሱ intention ኑ የተበላሸ ከሆነ sacrament ኡ ወደኛ ሊቀርብ አይችልም የሚል ነበራቸው። Reformer ኦች ይህንን የተቃወሙት። የ consecrate የሚያደርገው የካህኑ ወይም ደግሞ የአገልጋዩ intention ጸጋውን ለማስተላለፍ መሰረት ሊሆን አይችልም። ስለዚህ ሁለት ነገር አየን። የአገልጋዩ ቅድስና plus ደግሞ የአገልጋዩ intention ያንን ነገር በሚያቀርብበት ጊዜ፣ ለምሳሌ እነሱ የሚሉት ቅዱስ ቁርባንን በቃ የክርስቶስን ስጋ የሰዋው ነው ለ sacrifice ወይም ደግሞ ለ mass ብሎ intentionally ካላሰበ ያ ነገር ወደ ሰዎች አይተላለፍም የሚል ትምህርት ነበር። ስለዚህ ያንን ትምህርት እኛም እንቃወማለን ማለት ነው። የአገልጋዩ intention እና የአገልጋዩ piety በምንም መንገድ ጸጋውን ወደኛ እንዳይተላለፉ፣ ወደኛ እንዳይመጡ አይከለክሉም። እዛ ላይ አልተመሰረተም። እሺ፣ ምን ላይ ነው የተመሰረተው? አሁን ደግሞ positive affirmation ኣችን ደግሞ እንመልከት። አንደኛ የመንፈስ ቅዱስ ስራ ነው። በምስጢራት በኩል ጸጋን ለመቀበል የመንፈስ ቅዱስ ኃይል ብቻ ነው የሚፈልገው። የመንፈስ ቅዱስ ስራ ነው። Agent ኡ መንፈስ ቅዱስ ነው እንጂ አገልጋዩ አይደለም። መንፈስ ቅዱስ ያንን ጸጋ ወደኛ ሲመጣ እኛ በእምነት worthy ሆነን ከተቀበልን ጸጋው ወደኛ ይተላለፋል። ጸጋው ወደኛ ይተላለፋል። በምን በኩል? በቅድም ባልኳችሁ በ visible sign በኩል ጥምቀት እንጠመቃለን። በምን? በውሃ። በውሃ ስንጠመቅ ግን እነዚህ ነገሮችን፣ invisible የሆኑ grace ኦችን በውሃው በኩል እንቀበላለን። በውሃ በኩል እንቀበላለን። በውሃ በኩል ግን እንድንቀበል ጸጋውን የሚያደርገው ግን ምንድን ነው ካለ Holy Spirit፣ መንፈስ ቅዱስ። ይሄ በጭራሽ sacrament ውስጥ መቅረት የሌለበት ነገር የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስራ። አንደኛ affirmation ኣችን እሱ ነው። ሁለተኛ affirmation ኣችን ደግሞ word institute፣ እሱ በጣም ወሳኝ ነገር ነው። ቃሉ ኢንስቲትዩት የተደረገ ነገር አለ። ለምሳሌ ጥምቀትን በተመለከተ word institute በማቴዎስ 28 ቁጥር 19 ላይ የተነገረ ነገር አለ። ወደ ዓለም ሁሉ ሂዱ፣ በአብ ወልድ መንፈስ ቅዱስ ያጠመቃችሁ ደቀ መዛሙርት አድርጉ። ቀጥሎ ደግሞ ምናልባት ሉተርም ደግሞ እንደሚለው word institute ኡ ማርቆስ 16 16 ላይ ያለው ማለት ነው። ያመነ የጠመቀ ይድናል። ይሄ word ግዴታ መኖር አለበት። Word ኡን ምክንያቱም word ኡ ነው sacrament ኡን valid የሚያደርገው። ወደኛ እንዲመጣ፣ ውጤታማ እንዲሆን፣ ጸጋው confer እንዲሆን ከተፈለገ የመንፈስ ቅዱስ ኤጀንሲ አንዱ ነው። ሁለተኛ ደግሞ word institute፣ word ኡ ግዴታ መኖር አለበት። Word ኡ ግዴታ መኖር አለበት። ሶስተኛ ደግሞ ግልጽ ነው፣ worthiness፣ የኛ worthiness፣ እኛ ያን ነገር የምንቀበለው በእምነት ነው ወይ? በእምነት ነው የምንቀበለው? እምነታችን ወይም ደግሞ ያለ እምነት የሄዱ ሰዎችም ሁሉ ይቀበላሉ ነው አንልም። ይልቁም በእምነት ግዴታ ወደዚህ መምጣት ይኖርብናል ማለት ነው። ስለዚህ በ sub three መሰረት እስካሁን ያወራነው ነገሮች ምንድን ናቸው? ጸጋ ምስጢራት ጸጋን ይሰጣሉ ወይ? አዎ። እንዴት ነው የማይሰጡት? በአገልጋዩ ቅድስናና በአገልጋዩ intention ላይ በተመሰረተ ጸጋው በዛ መንገድ አንቀበልም። ወይም ደግሞ የእሱ intention ምንም ይሁን፣ የእሱ ቅድስና ምንም ይሁን ጸጋውን ከልካዩም ሰጪውም እሱ አይደለም። እሺ ምንድን ነው ጸጋ ሰጪው ምንድን ነው ካልን ደግሞ የመንፈስ ቅዱስ ኃይል አንድ፣ ቃሉ ሁለት፣ ሶስተኛ ደግሞ ከኛ የሚጠበቀው እምነት። እስካሁን ያወራሁትን አንድ brief ላርግ። Sacrament ን define እናደርግን ምን ብለን visible sign ነው አልን። ያ visible sign ደግሞ ባዶ የሆነ sign አይደለም ብለናል። ቀጥሎ ደግሞ ምንድን ነው? Holy sign የሆነው ነገር plus invisible grace ደግሞ አለው። ጸጋዎች አሉት፣ ጸጋዎች አሉት። እነዚህ ጸጋዎችን እነዚህ visible sign እና invisible grace ደግሞ በምን መንገድ ነው የተገናኙት ካልን sacramentally union በማድረግ። እነዚህ sacramentally union ካደረጉ በኋላ ጸጋዎችን ሲያስተላልፋሉ ወይ ከተባለ አዎ፣ በትክክል እነዚህ ጸጋዎችን ያስተላልፋሉ። እነዚህን ጸጋዎችን ደግሞ የሚያስተላልፉበት መንገዶች ደግሞ በመንፈስ ቅዱስና በቃሉ፣ ከኛ ደግሞ እምነት እንጂ አንድ ሰው ዝም ብሎ ውሃ ውስጥ ስለገባ ተጠመቀ አይባልም። እውነተኛ የመንፈስ ቅዱስ ጥምቀት አይባልም። የመንፈስ ቅዱስ እና የቃሉ word of institute የእኛ እምነት አስፈላጊ ስለሆኑ እነዚህን ሶስቱን ያዙልንና ምናልባት እነዚህ ነገሮች ላይ ቆመን ጥምቀትን ብቻ ዝም ብለን ለማየት እንሞክር። ጥምቀት ለምሳሌ ጥምቀት በ28ኛው chapter ላይ የሚነግረን ነገር አለ። ጥምቀትን አንደኛ የአዲስ ኪዳን sacrament ነው ይለናል። እውነት ነው። በአዲስ ኪዳን ሁለት sacrament ኦች እንደ ፕሮቴስታንቶች አሉ። ሁለት sacrament ኦች ነው ያሉ። የመጀመሪያው baptism ነው። Baptism ነው ያለን። ሁለተኛው ደግሞ the Lord Supper ነው ያለው። The Lord Supper ነው ያለን። በብሉይ ሁለት አሉ፣ ግዝረትና የ Passover የምንለው ማለት ነው። እነዚህ ሁለቱ አሉ። በአዲስ ኪዳን ደግሞ baptism እና Lord Supper ወይም ደግሞ የጌታ እራትና ጥምቀት ብለን የምንጠራው ነው። ስለዚህ 28ኛ 71 ላይ ምንድን ነው የሚለን? መጀመሪያ ላይ sacrament ነው ይለናል። Sacrament ማለት ከላይ የጠቀስናቸው ነገሮችን የያዘ ነው ማለት ነው። ሁለተኛ ደግሞ የአዲስ ኪዳን ነው ይለናል። የአዲስ ኪዳን ነው ይለናል። ሶስተኛ ላይ ደግሞ በጌታችን በኢየሱስ ክርስቶስ ነው የተመሰረተው፣ በሰው አይደለም የተመሰረተው። ሰው አይደለም መስራቹ። ጥምቀትን ጌታችን ኢየሱስ ክርስቶስ ነው የመሰረተው። እነዚህ ነገሮች ደግሞ እስከ መጨረሻ ቀን ድረስ የሚቀጥሉ ናቸው። ቤተ ክርስቲያን እስካለች ድረስ የሚቀጥሉ ናቸው። ለምን? ጌታችን ordain ስላደረገ የአዲስ ኪዳን sacrament ነው። ቀጥሎ ደግሞ እስከ መጨረሻው ቤተክርስቲያን እስካለች ድረስ የሚኖር ነገር ነው። በጌታችን በኢየሱስ ክርስቶስ ነው ኢንስቲትዩት የተደረገው። ሐዋርያቶች አላረጉትም፣ አባቶች አላረጉትም። እነዚህን ከያዛችሁ በኋላ የቅድሙ ደግሞ ያመጣል። ምንድን ነው? Seal, sign and seal of covenant of grace። አሁን እንግዲህ ያብራራል። ቅድም seal ስንል sign ስንል ምን ማለታችን ነው? Sign ስንል ደግሞ ምን ማለታችን ነው ብለናል። እሱን ካስቀመጠን በኋላ covenant of grace ኦች ደግሞ የትኞቹ ናቸው፣ የትኞቹ ናቸው ብሎ ያስቀምጣል። አንደኛ regeneration ነው፣ ዳግም ውልደት ነው። መጽሐፍ ቅዱስ ዳግም ውልደትን ከጥምቀት ጋር አገናኝቶ አቅርቦልናል መጽሐፍ ቅዱሳችን። ቲቶ 3:5 እዚህ ጥቅሶችን ማየት ትችላላችሁ። Confession ያስቀመጠው አለ። ዮሐንስ 3:5 እንደዚህ ክፍሎች አሉ። ዳግም ውልደት ጋር ጥምቀት የተገናኘ ነው። ውሃና መንፈሱ ቅድም ምን ብያችኋለሁ? የማይነጣጠሉ ነው ብያችኋለሁ። ውሃው ውጫዊ ነው፣ መንፈሱ ውስጣዊ ነው። እነዚህ ነገሮች ምን ያመጣሉ? ጥምቀትን regeneration ን ያመጣሉ። Regeneration ያመጣሉ። ቀጥሎ ደግሞ grafting into Christ፣ ወደ ክርስቶስ አካልነት የሚጨምረን ነው ብሎ ገላትያ 3:27ን ይጠቅሳል። ሁለተኛ ጸጋ covenant of grace ምን ብያቸዋለሁ? Sign and seal of covenant of grace ነው ብያቸዋለሁ። Sign ና seal ን አየን።
የሆነ ነገርን ግዴታ signify ማድረግ አለባቸው ብያለሁ። Signify ደግሞ የሚያደርጉት covenant of grace ነው ብለናል። እነዚህ covenant of grace ደግሞ በአዲስ ኪዳን ውስጥ ከነዚህ ጋር የተገናኙ ክፍሎች የትኞቹ ናቸው የሚለው ነገር ነው የሚያብራራልን። Regeneration ብለናል። ወደ ክርስቶስ አካልነት መጨመር ነው ብለናል። ሁለተኛ። በሶስተኛ ደግሞ remission of sin ብሎ ያስቀምጦልናል። እነዚህ remission of sin የተባሉትም ደግሞ መጽሐፍ ቅዱስ ከጥምቀታችን ጋር አገናኝቶታል። ስለዚህ እነዚህ ምንድን ናቸው? Invisible grace ኦች ናቸው። እነዚህ በምን መንገድ ነው የምንቀበለው? በ visible sign በኩል ነው የምንቀበለው። እንዴት ነው የምንቀበለው? በመንፈስ ቅዱስና በቃሉ ኢንስቲትዩት በተደረገው በቃሉ አማካኝነት effective በመሆን፣ እኛ ደግሞ worthy በመሆን፣ እምነትን contribute በማድረግ እነዚህ ነገሮችን ይነግረናል። ቀጥሎ ደግሞ ለአዲስ ህይወት መመላለስ፣ ለአዲስ ህይወት መመላለስ ሮሜ 6 ላይ እንዳስቀመጠው። ስለዚህ አሁን ምናልባት አሁን ብዙ ጊዜ የሚያደርጉት፣ አሁን ትናንትና ከአንዱ ወንድም ጋር ሳወራ የነበረው ምንድን ነው፣ እዚህ ክፍልን ወስዶ ክፍሉ እንደዛ አይልም። መጀመሪያ እነዚህ ነገሮች ለመረዳት definition ኑን ቃሉን መረዳት ተገቢ ይሆናል። ሁለተኛ ላይ ደግሞ እነዚህ ነገሮች ዝም ብሎ ተራ ምልክት አይደለም። እኛ sign ና seal ስንል normal ነው። ይሄ እየተለመደ ቋንቋ ነው። Western ዓለሙ የሚጠቀመው አጠቃላይ sacrament ን sign ና seal ብሎ ነው የሚያስቀምጠው። ስለዚህ sign ና seal ግን ሲባል empty sign አይደለም። ውሃው በመንፈስ ቅዱስ በኩል የሆነው ዳግም ውልደትን ያቀርባል። ውሃው በክርስቶስ ደም አማካኝነት የተቀበልነውን የኃጢአት ይቅርታ ወደኛ ያመጣል። ሁለቱ መካከል መነጣጠል ስለሌለ የኃጢአት ይቅርታ፣ ንስሐ እና ውሃው ወደኛ ህይወት የምንቀበልባቸው መንገዶች ናቸው። ይህንን ደግሞ ተመሳሳይ በሆነ መንገድ በጣም በትክክል፣ ምክንያቱም ይህንን በጣም በትክክል መረዳት ስለሚኖርብን በዚህ ደረጃ ካስቀመጥን በኋላ በ Westminster ኡ sub 5 ላይ ያለው ደግሞ point ማንሳቱ ጥሩ ይሆናል። ሰው ሳይጠመቅ ዳግም ውልደት በ normal ምንድነው አንድ ነገር ላስቀምጥ። ብዙ ጊዜ እነዚህ ቃላቶች የተለመዱ ናቸው። Ordinary እና absolute necessity የሚባሉ አሉ። ይህ በየትኛውም ቋንቋ ወይም ደግሞ theologically ም ይሁን philosophically ም ይሁን በየትኛውም ውስጥ የምንጠቀማቸው ቃላቶች ናቸው። Absolute necessity እና ordinary necessity ን ያስቀምጥልናል። አሁን እዚህ ጋር sub 5 ላይ ምንድን ነው የሚነግረን ያለው? ምንድን ነው የሚነግረን ነገር? Absolute necessity ማለት ሰው ያለ ጥምቀት በጭራሽ ሊድን አይችልም። በምንም መንገድ ሰው በጥምቀት ሊድን አይችልም። ሰው በምንም መንገድ ዳግም ያለ ጥምቀት ዳግም መወለድ አይችልም። ሰው ያለ ምንም መንገድ ያለ ጥምቀት ከሌለ በቀር የኃጢአት ይቅርታ ሊቀበል አይችልም የሚለው ነገር እንደ አጠቃላይ በፕሮቴስታንት ሆነ በዚህ confession አናምንም። ምክንያቱም absolute necessity ን ለ sacrament አንሰጥም። ለ sacrament absolute necessity አይሰጥም። በ ordinary necessity ከሆነ ግን ምንድን ነው እነዚህ regeneration እንቀበልበታለን፣ salvation እንቀበልበታለን። ነገር ግን በምንም መንገድ የእኛ ድነት ከዚህ ውጭ በሌላ መንገድ ልንቀበል አንችልም ብለን annex ማድረግ፣ እዛ ላይ ማጣበቅ፣ ስናጣብቅም ደግሞ መነጣጠል እስከማይችሉ ድረስ inseparability ን በምንም መንገድ ማድረግ አንችልም እስከ ማለት ድረስ የሚያደርሰን ነገር አይደርስም ማለት ነው። ሊሆን አይችልም። ምክንያቱም ሰው ሳይጠመቅ የዳነበት መጽሐፍ ቅዱሳችን ውስጥ አለ። ሰው ምንም እችን በደንብ ላስቀምጥ። ሰው በእምነት ብቻ ያለ sacrament absolute በሆነ መንገድ absolute necessity ነው ይድናል። ይሄ ግዴታ ነው። ሰው ያለ እምነት በ sacrament ግን መዳን አይችልም። እችን አንዴ ልድገም። ሰው በእምነት ብቻ ያለ sacrament absolutely መዳን ይችላል። ወይም ደግሞ absolute necessity እምነትን absolute necessity ውስጥ ስለምናስገባ ማለት ነው። ነገር ግን በ sacrament ያለ እምነት በምንም መንገድ መዳን አንችልም። ምክንያቱም እምነት ነው የኛ absolute necessity ያችን። ሰው ያለ እምነት መዳን አይችልም። ሰው ያለ sacrament ግን መዳን ይችላል። ነገር ግን ሁለቱም በትክክል መያዝ አለብን። እንደዛም ስንል exception ኗን ወስደን principle ማድረግ የለብንም። ምንድን ነው principle ኡ? ሰው regeneration ም ሆነ ሌሎችም covenant of grace ኦችን የሚቀበለው በጥምቀት በኩል ነው ብለናል። ምክንያቱም visible sign of invisible grace ብለን ስላስቀመጥን። ነገር ግን ይህንን principle exception በሆነ መንገድ ግን interpret ማድረግ የለብንም። ምንድነው exception ኣችን ደግሞ? ሰው ያለ ጥምቀት መዳን ይችላል፣ ያለ እምነት ግን መዳን አይችልም። ይህ principle ኣችን ነው። ስለዚህ ሰው ያለ ጥምቀት መዳን ስለሚችል እኔም ሳልጠመቅ መዳን ይችላል no፣ ይሄ exception ነው ብለናል። In normal course of time ግን ምንድነው ማድረግ ያለብን? በጥምቀት እና በሌላ ጊዜም ደግሞ ጌታ እራትን ለማየት እንሞክራለን። በ sacrament በጥምቀት በኩል እነዚህን የጸጋ ስጦታዊ እነዚህ የጸጋዎችን እንቀበላቸዋለን። ከላይ የጠቀስናቸው ጸጋዎችን እንቀበላለን። ምናልባት እነዚህን አይነቱን በ confession ኦቻችን ላይ የተቀመጡትን ጆ ካሜራ መክፈት ትችላለህ እንዴ? ትሰማል ጆ? ምናልባት አንዳንድ ነገሮችን ብታሳይ confession ኦቻችን ላይ የተቀመጡትን።
እኔ መክፈት አልችልም። ምናልባት የሚችል ሰው ካለ ሌሎች ልጆች ምናልባት።
እኔ ሰራልኝ መሰለኝ guys።
ሰራልኝ ኧረ puzzle መጣብኝ።
ሰራልኝ መሰለኝ።
ምንድን ነው close ላድርገው?
Puzzle ኧ ቦታዋ ላይ መቀመጥ አለባት። Confession ኑን ከነገርከኝ እኔ እከፍትልሃለሁ። Confession ኑን ከነገርከኝ እኔ እከፍትልሃለሁ። Puzzle ኧን ግን ቦታዋ ላይ አድርጋት ሰዓቱ ሳያልቅ።
አይ ምንድን ነው ቦታ ላይ ማድረግ አልችልበትም guys።
Not only for the solemn admission of the party baptized into the visible church, but also to be unto him a sign and seal of the covenant of grace, of his engrafting into Christ, of regeneration, of remission of sins, and of his giving up unto God through Jesus Christ to walk in newness of life, which sacrament is by Christ's own appointment to be continued in his church until the end of the world.
እሺ 5 ን ደግሞ ታምነባታለህ እች ላይ።
እሺ 5 እዛው 27:5 ነው።
አዎ።
እሺ light ትንሽ ገብቷል። አቡሻ ትንሽ light ቷን ዞር አድርጋት። Okay እሺ። Although it's a great sin to condemn or neglect this ordinance, yet grace and salvation are not inseparably annexed unto it, as that no person can be regenerated or saved without it, or that all that are baptized are undoubtedly regenerated.
አዎ፣ ስለዚህ guys አሁን ምንድነው እስካሁን ያወራናቸው ነገሮችን ነው እንግዲህ አሁን ምናልባት sub one ላይ እንዳልናችሁ sign ና seal የሚለው ምናልባት አሁን ለማጥራት የመጣው sign ና seal ስለሆነ sign ና seal በቃ ይሄ የ sacrament ቋንቋ ነው። የ sacrament አቤሊ mute የምታደርጋቸው ሰዎች ሳይኖሩ አይቀርም። ፈልግ sign ና seal ወይም ደግሞ ምልክትና ማህተም ሲባል ጸጋዎችን መረጋገጫና ምልክቶች ሲባሉ ምንድን ነው? እነዚህን ጸጋዎችን exhibit የሚያደርጉ ናቸው። ቅድምም ብያቸዋለሁ። Sub three ን እስኪ 27:3ን አንብብልኝ ቃል አንዴ ለሌሎቹ እንዲታይ አድርገህ።
እሺ አቡሽ መክፈት ከቻልክ።
እሺ እኔ ከፍታለሁ ግን እሺ።
Okay እሺ። Dipping of the person into the water is not necessary.
27፣ አይ 27።
ሶስት።
እሱ 28 ነው።
27 ላይ አይደለህም ማለት ነው።
28 ላይ ነው ያደረከው አቢኒ።
Okay 28 ነበር። ሸልፌክስ ይሄን ሁሉ በቃል ይዘ።
ኧረ ተው።
እሺ ትንሽ ብዥ ብሏል። ኔትወርክ ይመስላል። እሺ፣ እስቲ ልሞክረው። Yeah, right። እሺ። The grace which is exhibited in or by the sacraments rightly used is not conferred by any power in them, neither does not efficacy of the sacrament depend on the piety of the intention of him that does administer it, but upon the work of the Spirit and the work of the institution, which contains, together with a precept authorizing the use of thereof, a promise of benefit to worthy receivers.
ይህንን በጣም principle ያዙት guys፣ በጣም ወሳኝ ስለሆነ። ይህ sign ና seal ሲባል ዝም ብሎ ተራ ምልክት ነው አይነት ነገር የሚሉ ስላሉ በደንብ እነዚህ መጀመሪያም ጸጋን የሚያስተላልፉ ናቸው። ጸጋን የሚያስተላልፉ ናቸው። Sign ና seal ሆኖ ከ invisible grace የምንላቸውን covenant of grace ኦችን ብለን 28:1 ላይ regeneration፣ remission of sin፣ grafting into Christ፣ walking for new life ምናምን የሚሉ ነገሮችን ወደ ህይወታችን የሚያመጡ ናቸው። Confirm የሚያደርጉት ናቸው ማለት ነው። ስለዚህ እነዚህን ነገሮችን sign ና seal የምትለውን በትክክል በጣም መያዝ ይኖርባቸዋል። እንዳልኳችሁ ልዩነታችን ከሌሎቹ ጋር ወይም ደግሞ sign ብቻውን seal ነው ሰው ችግር የሚፈጥረው እንጂ sign ኑ signify የሚያደርገው ነገር አለ እስካለ ድረስ፣ ሰው ውሃው ብቻ ነው ካላለ ግን ውሃው እነዚህን ጸጋዎችን በዚህ አማካኝነት ከመንፈስ ቅዱስና ከቃሉ ጋራ attached ሆኖ ይህንን promise ይቀበላለሁ የሚል ከሆነ ይሄ እንደ አጠቃላይ በ confession ኦቻችን ላይ ያሉት የተቀመጡት እነዚህ ናቸው። ምናልባት ከ Westminster ም የበለጠ የፈለግኩት እኔ ምንድን ነው የሆነ ሌሎችም confession ኦችንም group ላይ ለቅቄ ነበርና ምናልባት አቤኒ እሱ ማሳየት ትችላለህ እንዴ የላኩልህ?
ሸልፊክስ እያወራችሁ ቆይ PC ልቀይር እና
ነው። እሺ፣ እስከዛ ድረስ እነዚህ ነገሮችን ይያዙ። በተጨማሪ ደግሞ እነዚህን ግን sub 5 ላይ ደግሞ እንዳለው regeneration እና salvation በሌላ መንገድ አይገኝም ብለን ደግሞ በዚህ ደግሞ መገደብ አንችልም፣ መገደብ አንችልም። ስለዚህ absolute necessity ለእምነት እንሰጣለን። እነዚህ sacrament ኦች ግን ordinary necessity ዎች ናቸው። በዚህ ordinary ማለት በቃ ordinary ማለት exception በሌለበት መደበኛ በሆነ መንገድ ማለት ነው። አንድ ሰው ማድረግ እየቻለ ሁኔታዎቹ ተመቻችቶለት ባለበት ሁኔታ አይ እኔ ሳልጠመቅ እነዚህን ጸጋዎችን እቀበላለሁ ካለ እዛ ጋ ቁጥር 5 ላይ እንዳስቀመጠው great negligence ነው፣ ትልቅ ኃጢአት ነው የሚለው፣ ትልቅ ኃጢአት ነው። ስለዚህ ይህንን ትልቅ ኃጢአት ደግሞ እግዚአብሔር ይቀጣል። ማድረግ እየቻለ ጸጋይ በእምነት ብቻ ስለምቀበል እኔ በእነዚህ ነገር አልቀበልም ለሚል ሰው እግዚአብሔር ይቀጣል። ምክንያቱም ይህ እግዚአብሔር እጅግ የተወደደ ጸጋዎችን የሚሰጥበት means of grace ስለሆነ ነው። Means of grace። እዚህ ላይ ግን ሌሎቹ እነ ቃሌ እና ኦገስቲን በጣም እዚህ ላይ የሆነ ነገር ብትሉ በጣም ነው ደስ የሚለኝ። ምናልባት እኔ ፈልጌ የነበረው እነዚህ ነገሮችን ማሳየት ስለሆነ seal ና sign ሲባል ዝም ብሎ ቃላቶቹ ተራ ነገሮች እንዳልሆኑ፣ sacrament ራሱ define የሚደረገው እነሱን ይዘን ነው define ማድረግ አለብን የሚለው ነገር ብቻ ለማሳየት ስለሆነ የመጣሁት። More ደግሞ በእነዚህ ነገር ላይ ሌሎቹን confession ኦችን ስለምናሳይ ምናልባት እዚህ ላይ የሆነ ነገር ብትሉ በጣም ነው ደስ የሚለኝ።
ጆ እስቲ የሆነ ነገር ይበል።
ጆ ሰላም በለን እስቲ ምትችል ከሆነ።
ሰላም ናችሁ? የጌታ ጸጋና ሰላም ይብዛላችሁ።
እግዚአብሔር ይመስገን።
ጭምር እያጣቀስክ ብታሳየን በጣም አሪፍ ይሆናል። ለምሳሌ ከ Presbyterian ኦቹ confession፣ ከራሱ ከ Scott Confession ማለት ነው።
ልኬለታለሁ።
እሱም ደግሞ ቢነበብና ቢታይ ጥሩ ነው ብዬ አስባለሁ። በደንብ አሪፍ አድርጎ ስለሚያስቀምጠው
እናሳያለን።
Yeah፣ እሱንም አብረን ብንመለከት እንትና ማን ነው አቡሽ እንትን የ Scott Confession ን like ቀጥታ ልታገኘው ትችላለህ። ብትሰርቸው እና sacrament ላይ ብገባ ያለውን ማንበብ እንችላለን ማለት ነው። እኔም ብዙ ብዙ ጊዜ መቆየት ስለማልችል ምን አይነት relation እንዳላቸው sign ኡና thing signified ኡ ወይ ደግሞ በ sign ኡ በምልክቱ የሚወከለው ያ የምናገኘው ነገር የኃጢአት ይቅርታ ሊሆን ይችላል፣ ሌሎች ነገሮችም ያላቸውን ግንኙነት ይናገራል። So there is in every sacrament a spiritual sign and the thing signified። Sign ኡ አለ፣ ውሃው ማለት ነው በጥምቀት case። ከዛ ደግሞ thing signified ኡ ደግሞ አለ፣ የኃጢአት ይቅርታ። እሱ spiritual relation፣ በሁለቱ መካከል spiritual union አለ። Hence it comes as the sacraments rightly used is not conferred by any power in them። ስለዚህ ምን assume አድርጎ ነው የሚጀምረው? በ sacrament ኦቹ በኩል ምን exhibit ይደረጋል? ጸጋ exhibit ይደረጋል፣ ይሰጣል ማለት ነው። በ sign ኡና በወካዩና በምሳሌውና በሚመሰለው በዛ ነገር ደግሞ sacramental union አለ ብሎ ይላል። So basically የ sacrament ን definition ያሟላል ማለት ነው። በሉተራኑና በ Reformed ኡ መካከል ያለው difference ያ አይደለም፣ እዚህ ጋር ያለ አይደለም። So ይህንን በደንብ መረዳት ያስፈልገናል። ከዛ ደግሞ በአጠቃላይ ከ covenant ጋር ያገናኝ ቻለ በጣም ትልቅ መረሳት የሌለበት ነገር ነው። የሚጠቅሳቸው ክፍሎች ራሳቸው ቁጥር 2 ላይ ማለት ነው sacramental union አላቸው ምናምን የሚለውን ለማስረዳት ከ covenant ጋር የሚገናኝ ነገር ነው የሚያብራራው እና እሱንም መያዝ አለብን። So sign እና seal የሚሉት ቃላቶች እንዴት ነው በጥንቃቄ መታየት አለባቸው ማለት ነው። Sign እና seal የሚለውን ቃላቶች ያው ሁሉም ይቀበላል። እውነት ለመናገር ምሳሌ ነው። እንዲሁም ደግሞ እንዴት ነው ምሳሌነቱ ላይ ችግር የለም። ችግር ያለው ምሳሌ ብቻ ነው የሚለው ነው ባጭሩ የእነ ዝዊንግሊ አቋም ማለት ነው። So እሱንም መረዳት አለብን። ከዛ በዘለለ አሪፍ ነው። ምናልባት እስቲ ወደፊት አንድ ካስፈለገ የጆን ካልቪንን አንድ quote እጠቅስና ከዛ በኋላ ብዙም ማውራት ስለማልችል እያነበብኩኝ ነገር ነው። እሱን ጠቅሼ ከዛ በኋላ ልመለስ እችላለሁ። እድል ከሰጣችሁ።
ሸልፌክስ፣ በቴሌግራም የላክልኝም ብከፍተው እንትን ችግር የለውም? Like download ሊያደርግልኝ አልቻለም።
ምንም ስለሆነ no፣ ችግር የለም። አይ download አታድርገው። በቃ እኔ እዛች article ኡ ላይ ያለውን ነገር ስለሆነ። እስኪ መጀመሪያ ላይ ያለችው የቤልጂክ 24ኛ 34ኛ ላይ ያለችዋን ቃል አሳያቸው።
Guys፣ ይታያል?
ይታያል፣ ይታያል።
ቃል አንተ አንብብ።
Okay.
ህዝብ ነው ማንበብ ያለበት።
እሺ፣ እንደዚህ ይላል። The ministers therefore on their part administer the sacrament and that which is visible, but our Lord gives that which is signified by the sacrament, namely the gifts and invisible grace, washing, cleansing, and purging our souls of all filth and unrighteousness, renewing our hearts and filling them with all comforts, giving unto us a true assurance of his fatherly goodness, putting on us the new man and putting off the old man with all his deeds. We believe therefore that every man who is earnestly studious or obtaining life eternal ought to be baptized but once with this only baptism, without ever repeating the same, since we cannot be born twice. Neither does this baptism avail us only at the time when the water is poured upon us and received by us, but also through the whole course of our life. Belgic Confession, Article 34.
እሺ፣ እዚች ላይ በጣም በጣም እንግዲህ ይህንን ለምታነቡ ሰዎች በጣም የከበረ አንቀጽ ነው። እጅግ ውብ የሆነ አንቀጽ ነው። ያስቀምጥልን ቅድም ያልናቸው ነገሮችን አሁንም ድጋሚ invisible grace ኦቹ ምን እንደሆነ ይነግረናል። Washing፣ cleansing ብሎ እና purging our soul፣ በጣም ከኃጢአት ጋር የተገናኙ ቃላቶችን ማለት ነው። ማጠብ፣ ማንጻትና መቀደስ፣ እነዚህ ነገሮች በጣም ወሳኞች ናቸው። እነዚህ ነገሮች ናቸው እንግዲህ በ baptism እንቀበላለን። Invisible grace ስንል እነዚህ ነገሮችን የያዘ ነው የምንለው። እነዚህ ነገሮች ደግሞ አጠቃላይ ለአዲስ ህይወት ለመመላለስ፣ ለዘላለም ህይወት የሚረዱ ናቸው። Plus ደግሞ እነዚህ ነገሮችን ልዩ የሚያደርገው effective የሚሆነው ግዴታ በተጠመቅንም ብቻም ሳይሆን በህይወታችን ውስጥ ነው የሚቀጥለው። ጥምቀት ጥቅሙ የሆነ የተጠመቅንን ብቻ ጊዜ አይደለም። በህይወታችን ውስጥ እነዚህን ሁሉ ጸጋ አንድ የተጠመቅን ሰዎች እነዚህን ጸጋዎችን effective የሆነ ይሄዳል። ምክንያቱም በቃ በጥምቀት ብቻ ተቀብለናል የምንለው ብቻ አይደለም። ምክንያቱም በየጊዜው መንጻት ይኖርብናል፣ መቀደስ ይኖርብናል፣ ኃጢአት እንሰራለን። እነዚህ ነገሮችን ግን በህይወታችን ውስጥ the whole course of our life እነዚህ ነገሮችን ከኛ ጋር ይኖራሉ ማለት ነው። ከኛ ጋር ይኖራሉ ማለት ነው። ስለዚህ ይህ በጣም እጅግ የከበረ አንቀጻችን ነው። እንደዚህ አይነት አንቀጾች ናቸው ያሉት እንግዲህ እኛ ጋር እጅግ የምንጽናናበት comfort እንኳን የምንቀበለው በዚህ ነው። ካልቪን ምን ይላል? የተጠመቀ ሰው በመጠመቁ ብቻ ደስ ይበለው ይላል። ለምን? በጥምቀት በኩል የሚገኘው assurance ና comfort በጣም ከፍተኛ ስለሆነ መጠመቃችን ነው ክርስትናችን እንድንወድ የሚያደርገን። ሁሌ በህይወታችን ውስጥ ክርስቲያን በመሆናችን በምንድን ነው የምናውቅበት ራሷ መጠመቃችን ጭምር ነው። መጠመቃችን ነው። እነዚህ ነገሮችን ደግሞ ሁለት አናደርግም፣ ለሁለተኛ ጊዜ አናደርግም። ለምን? አንድ ስለሆነ ነው። እነዚህ ነገሮች የምንቀበለው አንዴ ነው። ቅድሙ Westminster ላይ 28 7 ላይ ግልጽ እንዳስቀመጠው አንዴ ነው የሚደረገው። ለምን? Twice የሆነ reborn ስለሌለ፣ ዳግም ውልደት አንዴ ብቻ የሚሰጥ ከመሆኑ የተነሳ ነው። ስለዚህ invisible grace ም ብሎ አሁን እዚህ ጋር የሚያስቀምጠው ነገር በጥምቀት በኩል እነዚህ ነገሮች እንቀበላለን። ይሄ ከሚኒስቴሩ የተነሳ ወይም ደግሞ ከአገልጋዩ የተነሳ አይደለም። ውስጣዊ ባለው ጸጋ አማካኝነት ነው እነዚህ ነገሮችን በሙላት የምንቀበለው። ስለዚህ ይሄ Belgic Confession 34 ላይ ያለው ነው። እሺ ቀጥለም ደግሞ አንብብልን። አቤን ክፈተው ሌላው።
የቤልጂንግ 33።
አዎ፣ እስካሁን ያወራነው ደግሞ አሁንም ይሄ ያብራራልናል።
ቃል ከፍቻል።
Okay, እሺ። For they are visible signs Belgic article 33 ነው አይደል? እሺ። For they are visible signs and seals of an inward and invisible thing by means whereof God works in us by the power of the Holy Spirit. Therefore, the signs are not empty or meaningless, so as to deceive us. For Jesus Christ is the true object presented by them, without whom they would be of no moment.
እግዚአብሔር ይባርክ። እንግዲህ አሁንም ያለ ያለው ነገር ምንድን ነው? Sign ስንል empty ያልን አይደለም። Empty አይደለም ያልን ያለ። Empty ካለማ ክርስቶስ deceive ነው የሚያደርገን። Deceive ማለት empty ነው ብሎ ለሚያስብ ሰው ክርስቶስ deceive ያደረገን ነው ያለ ነው confession። ክርስቶስ ደግሞ deceive አያደርገንም። Objective በሆነ መንገድ ብዙ ጊዜ አንዱ sacrament በ reformer ኦችም ጊዜ አንዱ የነበረው ምንድን ነው? Sacrament sola gratia sola Christus ውስጥ ነው የምናስገባው። ለምንድን ነው? ለምሳሌ የሚያድነው ኢየሱስ ነው የሚያድነው፣ መስቀሉ ነው የሚያድነው፣ ደሙ ነው የኃጢአት ይቅርታ፣ ሁሉን ነገር የሚያደርገው እሱ ነው። ክርስቶስ ነው የሚያድነው፣ person ኡ ነው የሚያድነው። ነገር ግን ይሄ person ኡ ክርስቶስን objective በሆነ መንገድ ግን በ sacrament ውስጥ እንቀበላለን። Sacrament ም እንደዚህ እንደዚህ ያደርጉልናል ብለን የምንጠራቸው ነገሮች ለምንድን ነው ከተባለ objective በሆነ መንገድ ክርስቶስን ስለያዙ ነው። ክርስቶስ ከሌለ በቃ ምንም solus Christus የሌለበት ወይም ደግሞ በ sacrament ኡ ክርስቶስ አለ፣ በእምነታችን ክርስቶስ አለ፣ በየትኛውም ሁኔታ ክርስቶስን መሰረት ያላደረገና ክርስቶስ objective በሆነ መንገድ የማይገኝበት አገልግሎት ክርስትና አይደለም፣ ክርስትና አይደለም። ስለዚህ አሁን ምንድን ነው 33ኛው አንቀጽ የነገረን ያለው? Empty sign አይደለም፣ ይልቁን objective በሆነ መንገድ ክርስቶስ ነው የሚገኝበት። Empty ከሆነ ክርስቶስ deceive አድርጎናል ነው። ክርስቶስ ደግሞ deceive ሊያደርገን አይችልም። አንስቶ ይህ ስጋዬ ነው ይህ ደሜ ነው ብሎ ባዶ ነገር ሊሰጠን አይችልም። ምንም ጥያቄ የለው። ይልቁ ምንድን ነው የሆነ objective የሆነ የክርስቶስ መገኘት እዛ ውስጥ አለ ማለት ነው። እንደዛ ከሆነ ክርስቶስን ነው መጀመሪያ ላይ ጥያቄ የምናነሳበት። ዳቦ ሰጥቶ ዳቦ ምንም ከሌለና ዳቦ ብቻ ከሆነ deceive እያደረገን ነው ያለ ያለው confession። ስለዚህ deceive ደግሞ አያደርገንም ጌታችን፣ የእሱ መገኘት የእሱ መኖር ስላለ ነው። ስለዚህ ይሄም በጣም ድንቅ አንቀጽ ነው። አሁንም ቀጥሎ ያለውንም አንብበው አስሚ።
Okay, Scott article 21 ማለት ነው።
20 ላይ ያለችው፣ 21።
21 ላይ ያለችው ማለት ነው። እሺ፣ and thus we utterly damn the vanity of those that affirm sacraments to be nothing else but naked and bare signs, Romans 8. No, we assuredly believe that by baptism we are engrafted in Christ Jesus to be made partakers of his justice, by which our sins are covered and remitted, 1 Corinthians 10. And also that in supper rightly used, Christ Jesus is so joined with us, John 6, that he becomes the very nourishment and food of our souls, Scotus Article 21.
በጣም እግዚአብሔር ይባርካቸው። ከዚህ የበለጠ አንቀጽ አባቶች ራሱ እንደዚህ የሚያስቀምጡት አይመስለኝም። ይህ በጣም ግሩም ነው፣ በጣም ግሩም ነው። ስለዚህ አያችሁ guys፣ ይሄ sign ምናምን የሚል ፖለቲካ ለመስራት የሚሞከረው ነገር confession ኦቻችን አይቀበሉም። Sign ዝም ብሎ empty sign አይደለም። እሱን even condemn እናደርጋለን። Bare sign ለሚለው ይኸው Scotus Confession እንደዛ ይላል። ስለዚህ እዚህ ውስጥ ምንድነው እየተቀበልን ያለ ነው? ሙሉ በሙሉ ጸጋዎችን ነው። የክርስቶስ ላይ engraft መሆን ነው። የኃጢአት ይቅርታን ነው የምንቀበለው። ክርስቶስን ሙሉ ማንነቱን ነው፣ ወይም ደግሞ joined የሆነውን ክርስቶስ ነው የምንበላው። ከዛ ከ sacrament ኡ ውስጥ የተጣበቀውን ክርስቶስ፣ ማንነቱ ከ sacrament ኡ ያልተለየውን ክርስቶስ እንቀበላለን። ስለዚህ በእውነቱ ግሩም ነው። የመጨረሻ የካታኪዝሟን ጥያቄ እናንብብና ምናልባት እንደዚህ አይነት ጥያቄ ያለበት ወይም ለወደፊትም እነዚህ ነገሮች ላይ ስለምንሰራ በደንብ ማሳየት እንችላለን። ግን እነዚህ ነገሮችም አቤን የመጨረሻውን የካታኪዝሟን እናንብብና ስለዚህ ባካችሁ ነው እንደዚህ አይነት confession ኦችን እያያችሁ ምስጢራት ላይ ያለንን በፕሮቴስታንት በ reformer ኦች ዘንድም የነበረውን እምነት ከአባቶችም እጅግ ጠጠር ባለ ቃላቶችና እጅግ ጸጋውን በሚያጎላ confession ባለበት ሁኔታ ላይ ሆነን እንደዚህ ነገሮችን ብታዩልን ጥሩ ነው። አቤን ያላየው አላየከውም?
ከፍቼዋለሁ።
ከፈትከው?
Okay, yeah, ከፍቶታል። እንትን አድርጓል። የተወሰነ የተቆረጠብኝ ነው አቤኔ። እሺ፣ እንደሱ ከያዝከው ሊመች ይችላል። Okay, question 161 የሚለው ነው አይደለ?
161፣ አዎ፣ ጥያቄ 161። Guys, catechism ነው። በጥያቄ ጠይቅና ጥያቄውን መልስ ይሰጠዋል እሱ ራሱ።
Okay, the question, how do the sacraments become effectual means of the salvation? Answer, the sacraments
Guys, ጥያቄው ራሱ፣ አንድ ቃል፣ ጥያቄው ራሱ በጣም ግልጽ ነው። እዚህ ጋር guys ምንድን ነው effectual means of salvation? Effectual means of salvation እንዴት ነው sacrament effectual means of salvation የሚሆኑት? ይሄ እንግዲህ effectual means of salvation ተብሎ ምን ሊባል እንደሚችል በእውነቱ አላቅም። እንደዚህ አይነት ቃላቶች እጅግ ጠጠር ያሉ በደንብ የጸጋውን አስተላላፊነት ላይ sacrament ጸጋውን የማስተላለፍ አቅሙና power ኡ ምን አይነት እንደሆነ በ confession ኣችን ውስጥ እንደተቀመጠ ታያላችሁ። እሺ ቀጥል ቃሌ።
እሺ፣ the answer is the sacraments become effectual means of salvation not by any power in themselves or any virtue derived from the piety or intention of him by whom they are administered, but only by the working of the Holy Ghost and the blessing of Christ by whom they are instituted.
እሺ፣ ቀጥሎም ሁለቱም ትቀጥል።
ልቀጥለው? እሺ፣ ይሄን ካብራራ እሺ፣ question 162, what is sacrament?
62 63 እንጨርስ።
What is a sacrament? Answer: The sacrament is a holy ordinance instituted by Christ in his church to signify, seal and exhibit unto those that are within the covenant of grace and benefits of his mediation, to strengthen and increase their faith and all other graces, to oblige them to obedience, to testify and cherish their love and communion one with another, and to distinguish them from those that are without. Question 136, 63. What are the parts of a sacrament? The parts of a sacrament are two. The one, an outward and sensible sign used according to Christ's own appointment, the other, an inward and spiritual grace thereby signified.
በቃ ይህን እኮ ማብራራትም አይጠበቅም። እስካሁን ያወራኋቸው ነው guys። በቃ እስካሁን ያወራናቸው ነገሮችን በትክክል የሚናገር ነገር ነው። እንዴት ነው effectual means of salvation የሚሆኑት ብለናል። Effectual means of salvation የሚሆኑት በራሳቸው ራሳቸው የነገር ስላላቸው አይደለም። ውሃው ምንም ነገር የለውም፣ normal ውሃ ነው። ውሃው የሆነ ነገር ስላለው አይደለም። ወይም ደግሞ አገልጋዩ ቅዱስ ስለሆነ የተለየ ክህነት ስላለው ወይም አነትም አይደለም። የተለየ ቅድስናም ስላለው አይደለም። ቀጥሎ ደግሞ ምንድን ነው? ይልቁን ታዲያ ምንድን ነው valid የሚያደርገው? Valid የሚያደርገው የመንፈስ ቅዱስና የክርስቶስ institute word of institute ን bless በማድረጉ ነው። እነዚህ ሁለቱ ብቻ ናቸው effect የሚያደርጉት። አሁን አንዳንድ ቤተ እምነቶች አይ እኛ ጋር መታችሁ ካልጠመቃችሁ የሚሉት አገልጋዩ ላይ ችግራቸው አገልጋዩ ላይ ስለሆነ ነው እንጂ በመንፈስ ቅዱስና በቃሉ ላይ በሆነ ቢሆን እንደዚህ አይነት ነገር አይሉም። ምክንያቱም validity ለጥምቀት validity የሚሰጠው ወይም ደግሞ effectual means of salvation የሚያደርገው የአገልጋዩ intention ወይም ደግሞ የአገልጋዩ ቅድስና የአገልጋዩ ማንነት ሳይሆን የመንፈስ ቅዱስ ስራና የቃሉ ኢንስቲትዩት የተደረገው ቃሉ ነው። ይህንን በደንብ ያዙት። ከሌሎቹ የምንለይበት፣ ፕሮቴስታንት እንዳጠቃላይ ከሌላ የሚለይበት sacrament ኣችን understand ይሄ ነው። Effectual means of salvation አለማለታችን አይደለም። Sacrament effectual means of salvation ነው። አዎ። ከእነሱ ታዲያ የምንለየው ምንድን ነው? የእነሱ ክህነታቸው አገልጋዩ ላይ ስለሚመሰርቱ ነው። እኛ ደግሞ አገልጋዩ ላይ አይደለም፣ መንፈስ ቅዱስ ላይ ነው የምንመሰርተው፣ ቃሉ ላይ ነው የምንመሰርተው። Sacrament በየትኛውም ሁኔታ ሰው ላይ መመስረት ከተጀመረ በቃ ለዛ ነው sola ዎች የሚያስፈልጓቸው። Sola የሚያስፈልጋቸው ለዚህ ነው። ክርስቶስን ነው። ክርስቶስ ደግሞ በመንፈስ ቅዱስ አማካኝነት እና በቃሉ አማካኝነት በዚህ በምስጥራት በኩል ወደ ህይወታችን ይመጣሉ። ይህንን underline አድርጌ ነው ማወራ። ልዩነታችን የክህነት የአገልጋይ ልዩነት ነው። በእኛ አጥር ውስጥ ባለው ካህን ካልተጠመቃችሁ፣ የእኛ ካህን consecrate ያላረገው አገልግሎት ወይም ደግሞ ምስጢር ካልሆነ ጥቅም የለውም የሚሉት እንጂ ይኸው effectual means of salvation፣ effectual means of salvation ነው sacrament። ማነው effectual means of salvation የሚያደርገው? ቃሉና መንፈሱ፣ ቃሉና መንፈሱ እንጂ የሆነ አጥር ወይም ደግሞ የሆነ ቤተ ድርጅት ውስጥ ሄዶ መጠመቅ አይደለም ልዩነቱ። እሱን ያስቀምጣል። 162ኛም ጥያቄም ደግሞ ተመሳሳይ የሆነ ጥያቄ ነው እንግዲህ የሚጠይቀው። እነዚህ ነገሮችን ምንድን ነው signify የሚያደርጉት ከተባለ covenant of grace እና የክርስቶስን አጠቃላይ mediation ኑን፣ የመካከለኛችን የኢየሱስ ክርስቶስ በሱ በኩል የምንቀበላቸው፣ በመስቀሉ አማካኝነት የምንቀበላቸው ነገሮችን ሁሉ seal ና signify ያደርግልናል። Signify ያደርግልናል። ይሄ እሱ ብቻም አይደለም፣ ከወንድሞች ጋር ህብረት የምናደርግበት፣ በክርስቶስ አካል ላይ የምንጣበቅበት testimony ነው። እነዚህም በጣም በደንብ አድርገን እናያለን። ለጊዜው ግን ዛሬ የፈለግኩት sign ና seal የምትለው ነገርና effectual means of salvation የምትለው ነገር በማሳየት ብቻ ነው። ሌሎቹን የ sacrament እጅግ ስንት ጥቅሞችና በረከቶችን ከቃሉ አንጻር በጣም ነው የምናየው፣ ለማየት እንሞክራለን። በሶስተኛ ደረጃ ደግሞ 163ኛ ጥያቄ የሚጠይቀን ነገር ምንድን ነው? ቅድም ያልኩትም ማለት ነው። ምስጢር ወይም ደግሞ sacrament ስንት part ነው ያለው ከተባለ ሁለት part ነው ያለው። Inward አለ፣ invisible grace አለ፣ outward አለ፣ visible sign አለ። እነዚህ ነገሮች በጣም በትክክል መታየት አለባቸው። ስለዚህ confession ኦቻችን ስንት confession normally shelf ኣችን ላይ እንደ አጠቃላይ sacrament ላይ compile ያደረኩት አንድ 50 ምናምን page የሚሆን confession ኦቻችን ላይ ብቻ ያሉትን እሱን share አደርጋቸዋለሁ፣ shelf ኤ ላይ እለቃለሁ። ስለዚህ sacrament ላይ በጭራሽ ከሌሎቹ ጋራ ወይም ደግሞ ሌሎቹ sacrament ምናልባት የነሱ sacrament ላይ ያለው ጉድለት ካልሆነ በቀር እንጂ በእኛ confession ላይ sacrament ን ጉድለት ሊያገኙበት አይችሉም። ከአባቶችና ከቅዱሳት መጻሕፍት የራቀ ነው የሚል ሰው በየትኛውም ጊዜ መጥቶ ሊያወራን ይችላል። የእነሱ ደግሞ ከአባቶችና በተለይ ከመጽሐፍ ቅዱስ ደግሞ እንዴት እንደራቀ ማሳየት እንችላለን። ስለዚህ እነዚህ confession ኦቻችን ውስጥ ያሉት ነገሮች ይህንን ይመስላሉ። ሌላም ጊዜ እንሰራለን። እናንተም sign ና seal ሲባል ብዙ ጊዜ በቃ መሸበር የለባችሁም። አሁን ትናንትና ስንት ሰው ነው ጠይቆኝ ዌስትሚኒስተር ላይ ያለው sign ና seal ሲባል ተራ ምልክት ነው የሚለው አይነት ነገር ሲሉኝ ነበረ። ቴሌግራም ላይ ዌስትሚኒስተርን ብዙ ጊዜ አስተምሬያለሁ፣ በኦዲዮ ማስቀምጫለሁ፣ በደንብ መስማት ትችላላችሁ። እሱን የሰሙ ልጆች ሳይቀሩ እንደዛ ሲጠይቁኝ አይ ትምህርቴ በቃ ፍሬ አላፈራም ብዬ ወደዚህ ወደ ቴሌግራም የመጣሁት። እነዚህ ሰዎች ደግሞ more የሚሰሩት ፖለቲካቸው የሚሰሩት በቃ ይሄንን ነገር ነው፣ ሌላ ነገር የላቸውም። Sign ይላል፣ seal ይላል፣ እንደዚህ ለማለት ነው፣ ተራ ምልክት ነው። አሁን ትናንትና ከኔ ጋር ሲያወራ የነበረው ልጅ ያንን ነገር እያደረገ ነበር። አጠቃላይ manipulate ሲያደርግ የነበረው sign ና seal ነው። Sign ና seal signify የሚያደርገው ነገር የለም እስካላለ ድረስ of course sign ና seal ነው የምንለው። መጽሐፍ ቅዱስ እኮ sign seal ነው የሚለው፣ ምልክትና ማህተም ነው የሚለው፣ ሌላ ነገር የለውም። እንደዛ ከዛ ውጭ ሌላ እነሱ የሚለውን ነገር ይጠቀማል። ለምሳሌ በዚህ በሮሜ ምዕራፍ 4 ቁጥር 11 ላይ ግዝረትን ያስቀመጠበት ማህተም ብሎ ነው ያስቀመጠው። ማህተም ብሎ ነው ያስቀመጠው። ስለዚህ ማህተምና አንዳንዴ ማህተምና ምልክትን ደግሞ ያወርዱትና እንዴት እንደሚረዱ አላውቅም። እኔ ያው እነዚህ ነገሮች እስኪ እናወራለን። ጸጋ ይብዛላችሁ። ብታወሩ በጣም ነው ደስ የሚለኝ። ሀሳብ share ብታደርጉ፣ ብትጨምሩ፣ ብትቀንሱ፣ ደግሞ ጥያቄም ያለበት ምናልባት ባወራነው ነገር ላይ ብቻ scope ኡን ከምናሰፋ አሁን ባወራናቸው ነገር ላይ ምናልባት misrepresent የተደረገ ትምህርት ካለ ወይም ደግሞ በትክክል ያልገለጥነው ነገር ካለ፣ አይ confession ኦቻችሁ ሌላ ነገር ነው የሚለው፣ confession ኦቻችሁ እንደዛ አይሉም የሚሉ አይነት ነገሮች ካሉ ምናልባት በደንብ ለመስማት ዝግጁ ነኝ። እግዚአብሔር ይባርካችሁ። አቤንና ቃሌ ቅዱሳን ላገለገላችሁ
አሁን ብዙም እንትን ማለት reflect ማድረግ አልችልም፣ ግን ጭራሽ ጋቪን ኦርትላንድ ራሱ Presbyterian ጋቪን ኦርትላንድም Presbyterian ሆኖ ነበር ትላንት በግድ ማለት ነው።
ከእናንተ በላይ
እና ሰው አንዳንዴ ዝም ብሎ እንደሚደፍር እኔ በጣም ነው የሚገርመኝ እውነት።
ሌላ ጋቪን የሚያወራ መስሎኝ
የ Presbyterian ሲባል ነበረ፣ እንደ Presbyterian ሲቆጠር ነበር።
እሱ ካላወቀ ለምንድን ነው ዝም የማይለው? እውነት።
By the way confession ኦቻችሁ ደግሞ they were በጣም neat የሆኑ clear የሆኑ ነገሮችን አስቀምጠዋል፣ ይዘዋል እና በጣም ነው የወደድኳቸው። እያነበብኳቸው ነበር። ከ Lutheran side ያለውንም ደግሞ ከ Presbyterian side ያሉትንም እያየው ነበር እና በጣም ደስ በሚል መንገድ ነው ያስቀመጡት። አሁን ስናነባቸው ራሱ ምንም በቃ ተመሳሳይ ነገር እያወራን ነው የሚመስለው ራሱ በጉዳዩ ላይ በ sacrament ላይ እንትን ከሚያደርጉ ነገሮች ጋር ማለት ነው። እና በጣም በጣም ደስ ብሎኛል ሳያቸው እንትኖቹም ማለት ነው።
ኧረ ስንት ወደ 50 ምናምን page
ጆ እንዳትቀጥል ስብከት።
ወደ 50 ምናምን አውጥቻለሁ page እንደዚህ confession ኦች ላይ ብቻ sacrament ወደ 50 ምናምን page compile አድርጌያቸዋለሁ፣ እለቃቸዋለሁ። እንደዚህ ናቸው። በቃ ሌላ ነገር የለውም።
Yeah፣ ልቀቃቸውና በደንብ ሰዎች በነገረ ድነት ውስጥም ከነገረ ድነቱ ትምህርት ውስጥ የተለየ ሆኖ እንደሚታይ መታየትም የለበትም። Sacrament ኦቹ በዛ በትልቁ የነገረ ድነት ትምህርት ውስጥ የትኛው ነው ስፍራቸው፣ የቱ ጋር ነው የሚለው ነገር ነው ወሳኙ ነገር። So ያ effectual means የሚለውን ሀሳብ ስታነሳ እኔ እያሰብኩ የነበረው እሱን ነበር ነው። በደንብ ግን ራሴም እንዳጠናቸው እንትን አድርጎኛል፣ አነሳስቶኛል። የተወሰነ በቃኘሁት ማለት ነው። እና ጆ በውስጥ መስበክ አይቻልም እንደገና። Anyway ግን በጣም ወድጃለሁ። ወደ ትናንትና ከመሰረተ ክርስቶስ አንጻር አንዳንድ ነገሮች ሲነሱ ነበረ። Simply ምልክት ነው የሚለውን ነገር መሰረተ ክርስቶስ ትላለች ባስተምሮ፣ ግን ከዛ ጋር አብራ የምትለው ነገር አላት። የዛ የ reality ውን እንትን የሚያደርጉ ናቸው፣ reality ውን የሚወክሉ ነገሮች ናቸው የሚለውን ነገር ታስቀምጣለች። ታዘን ብንቀበላቸው ደግሞ መንፈሳዊ በረከት የምናገኝባቸው ናቸው ብላም ታስቀምጣቸዋለች። ነገር ግን አሁን እንደተነገሩት confession ኦች፣ በተለይ historically እንደሚታወቁት confession ኦች በዚህ ደረጃ የተብራራ ነገር of course የለውም። At the same time ግን ባዶ seal ናቸው፣ ባዶ sign ናቸው ምናምን ብላ ደግሞ እንትን አታደርገውም፣ አታስቀምጠውም። ምንም ግንኙነት የላቸውም ከ reality ው ጋር በሚል መንገድ አታስቀምጠውም። ስለ ቅዱስ ቁርባን ያለውን ነገር በክርስትናችን ጸንተን የምንኖርበትን ያንን ጸጋ የሚያስገኝ ነው ብላ ታስቀምጠዋለች።
ጥምቀትንም በተመለከተ እንደዛው ሚስጥራት ብላ ነው የምትጠራቸው። At the same time ሚስጥራት ብላ ነው የምትጠራቸው ማለት ነው። እና so እንደው ከዚህ ከዋናው ነገር ጋር ምንም ግንኙነት የሌለው ነገር ነው። ቅድም ጆ እያለው ነበር፣ ወረደ መሰለኝ። ይሄ Zwinglian የሆነውን ሀሳብ ብዙ ብዙ እንትን አታደርገውም። የኔም ቤተክርስቲያን ብትሆን ግን እነዚህኞቹ confession ኖች በደንብ ደግሞ የምንማርባቸው confession ኖች ናቸው ብዬ አስቤያለሁ። Even በራሴ circle ያሉ ሰዎች ጋር። እና I'll keep studying። ጥሩ head start ነው የሰጠህን ሸልፌክስ። ደጋግመን ይሄን ነገር ከአንተ ጋር አብረን ብናየው ደስ ይለናል። ተባረክ።
Thank you በጣም።
ቃል፣ እኔ ትንሽ ጥያቄ አለኝ፣ መጠየቅ እችላለሁ?
Yeah፣ ለሸልፌክስ ነው።
ስልክ ትምህርቱን ተምሬ ጌታ ኢየሱስ ክርስቶስን
Spiritual things are received by faith, for the things themselves is the entire benefit of the sacraments. Hence we affirm that the sacraments are ብዣለ። Hence we affirm that the sacraments are not only a certain distinguishing mark of Christian በጣም ብዥ ብሏልና በግድ ነው የማነበው። Okay፣ እሺ፣ አሁን መጣ። Hence we affirm that the sacraments are not only a certain distinguishing mark of Christian fellowship but are also symbols of ይብቃ።
ኧረ አንብበዋ። Symbols of፣ አሁን symbol እና sign የሚለውን ያነበበ ስለሆነ ችግር የፈጠረ ያለው።
ይብቃ። Okay።
አይ አይደለም፣ symbols እና sign የሚለውን ያነበበ ችግር የፈጠረ ስለሆነ ወንድማችን።
Okay፣ እሺ። But are also symbols of the divine grace of God by which the ministers work with the Lord to the end that what he promises is offered and effected. Yet nevertheless, just as has been said of the ministry of the word, all the power of salvation is ascribed to the Lord only. First Helvetic Article 21.
ጌታ ሆይ፣ አረ ይሄንን ሰው እያነበበ ታዲያ እንደዛ ካለ ምን ዋጋ አለን guys? Symbol እና sign ን እያነበቡ አስቸገሩ። እኔ ያው እዚህ ጋርም የሚያወራው ነገር ይሄን ነው። The power of salvation ascribed የሚሆነው በዚህ ነው። The symbol of divine grace, the symbol of divine grace እንዴት አይነት ጣፋጭ ቃል እንደሆነ። እና ይህንን ወንድማችን symbol እና sign አንብበው ችግር ሲፈጥር ስላየውኝ እችንም ላስነብባቸው ብዬ ነው። Guys፣ ጨማመር አድርጉበት። እንግዲህ ጆ የምትጨምረው ነገር አለ? ምን ስለ ካልቪን ምንድን ነው ልታስነብብ የፈለግከው?
ወጣ ብሏል ጆ የለምና።
ወጣ እንዴ? ምናልባት ጥያቄ ከዛ ወገን ካለ ጥያቄ እንቀበላለን። ካልሆነ እንግዲህ
ጥያቄ አንዳንድ ሰዎች ገብቶ ቢጠይቁ ደስ የሚለኝ ነበረ። Invitation
በጣም
ጥያቄ ያለኝ እያለች ነበርና።
ጥያቄ ያለኝ እያለ ያለ ሰው ስላለ ይጠይቅ።
እሺ፣ በተነሳ ብቻ guys ሳናሰፋ።
ሊዱ ጥያቄ ያለኝ እያለች ነበረ።
ሊዱ ምንድን ነው የምትጠይቂኝ? ሊዱ ደህና ነሽ?
አይ በቃ ከዛ ወገን ካልክማ ይቀርሻል። ፌክስ እንዴት ነህ?
እግዚአብሔር ይመስገን ደህና ነሽ ሊድ?
እግዚአብሔር ይመስገን።
Probably ከሰማ ይስማው፣ መልስ ይሆንለታል። እምነት ብቻና ጥምቀት የሚለው ነገር እንዴት ነው correlation ኣቸው? Like maybe confusing ነው አላውቅም፣ ግን እሱን ነገር ብታብራሩ ጥሩ ነው። Someone በ story ው ጠይቋልና ገብተው ቢጠይቀን ደስ ይለኝ ነበረ፣ ግን ካልሆነ እስቲ መልሱት። ብዙም ከርዕሱ የራቀ
Sacrament አይ ጥሩ ነው። Sacrament ለእንደዚህ አይነት የድነት በረከቶች መቀበያ ነው።
በ sacrament ኡ እንድናለን የሚል statement declare ካረግን በኋላ ከዛ ደግሞ በእምነት ብቻ እንድናለን የሚል ነገር ሁለቱ እንትን ነው። እንዴት ነው reconcile የምናደርገው አይነት ነገር መሰለኝ። አይጋጭም ወይ ነው አይነት ነው የጥያቄው implication።
ምን አይነት
እዛ ባይቷል ከኔ ጋር እና
ፊዚክስ calculation ይዞ መጣብን ባክ።
ሸልፉ ጥያቄውን መሰለ በእምነት ብቻ ስንል sacrament ንም መልካም ስራንም ያላገለለ ከሆነ ብቻ ማለቱ ለምን አስፈላጊ ሆነ ነው?
አይ መልካም ስራን አላገለልንም አለ እንዴ? መልካም ስራማ በደንብ አድርገን ነው እንጂ የምናገለው።
እምነት ብቻ ያልነው justification by faith alone ነው። መልካም ስራ መገለል ብቻም ሳይሆን አሽቀንጥረን የጣል ነው። መገለል ብቻ አይደለም፣ የለበትም። ስለዚህ መልካም ስራ መጀመሪያም justification ላይ እኛ ብለን አናውቅም። ሰው በእምነት ያለ ሕግ ስራ እንዲጸድቅ እንቆጥራለን። ሰው በእምነት ያለ ሕግ ስራ እንዲጸድቅ እንቆጥራለን። ስለዚህ እዚህ ጋር መጥቶ እንግዲህ እንደ ከዚህ በፊቱ የሚያደርቁን አይ እምነት ብቻ አይልም የሚሉ አይነት ካልሆኑ በቀር እንጂ የሕግ ስራና መልካም ስራ የትኛውም በመልካም ስራችን እግዚአብሔር እኛን አላጸደቅንም፣ justified አላረገንም። ነገር ግን justified የሆነ ሰው፣ በእምነት ብቻ የጸደቀ ሰው ለመልካም ስራ ግን ተፈጥሯል። መልካም ስራ ያደርጋል። በመልካም ስራ ዳግም አልተወለደም፣ አልተፈጠረም፣ justified አልሆነም። Justified የሆነው ሰውዬ ግን መልካም ስራ ለማድረግ፣ ዳግም የተወለደው ሰው ግን፣ ለአዲስ ህይወት የተፈጠረው ሰው ግን ለመልካም ስራ ግን ተፈጥሯል። ስለዚህ ትልቁ ነገራቸው cause ኡን result ያደረጉ result ኡን cause እያደረጉ ነው የሚያስቸግሩ። ስለዚህ የለም፣ ለ justification መልካም ስራ መሰረት ሆኖ አያውቅም፣ basement ኡ አይደለም። ግን ለመልካም ስራ justification ግን cause ኡ ነው። በትክክል መታየት አለበት። Justification ስንል ደግሞ ያብራራን ነው እንግዲህ ድነታችንን justification ነው፣ sanctification ነው፣ glorification ብለን እንከፋፍላለን ብለናል። ስለዚህ እኛ justified ለመሆን የክርስቶስ ጽድቅ ብቻ ነው የተቆጠረልን። የእኛ የትኛው መልካም ስራችን ተቆጥሮ ነው ደግሞ በክርስቶስ ከእግዚአብሔር ቁጣ የምናመልጠው? በጭራሽ። የእኛ ስራ የትኛውም ነገር ከእግዚአብሔር ቁጣ ሊያስመልጠን አይችልም። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል ተብሎ ተጽፏል። በልጁ የሚያምን ከሞት ወደ ሕይወት ተሸጋገረ ተብሎ ተጽፏል። ወደ ሕይወት የተሸጋገረው ሰውዬ ግን በዛ በሕይወት ውስጥ ለሚኖረው ነገር ግን መልካም ስራ እየሰራ የእግዚአብሔር ቁጣ በእርሱ ላይ ይኖራል። ስለዚህ የመጀመሪያ point ኡ መልካም ስራ ያላገለለ እምነት ብቻ ከሆነ የሚለው እንደዚ አይነቱን ከየት እንደሚያመጣ ገብቶ ቢያስረዳን ጥሩ ነው ባዩ እንደዛ የሚል አካል ካለ። ነገር ግን እምነት ብቻ ስንል ዳግም እንደምናወራ ከ sacrament ጋራ የሚቃረን ነገር አይደለም። የሚቃረን ነገር አይደለም። ምናልባት confession ኑን ላሳያችሁ እችላለሁ። Sacrament even እምነታችን ራሱ ከሚፈጠርባቸው በቃሉና በ sacrament በኩል እምነታችን ራሱ የሚፈጠረው። ስለዚህ sacrament ን እንዴት አድርገን ነው የእግዚአብሔር ጸጋ ነው እያልን፣ ስጦታ ነው እያልን፣ እምነትም ደግሞ የእግዚአብሔር ስጦታ ነው እያልን፣ እግዚአብሔር እምነት ኤፌሶን እንደዛ ነው የሚነግረን እንግዲህ ከእናንተ አይደለም ከእግዚአብሔር ነው ተብሎ ተጽፏል። ስለዚህ የእግዚአብሔር ስጦታ በሆኑ እግዚአብሔር በሰጠን እጅ መልሰን ደግሞ ጸጋውን እንቀበላለን። ምናልባት እንደዚህ አይነቱን እንደ ፕላጌስ ተቃዋሚ ካልመጣ በቀር እንጂ እግዚአብሔር በሰጠን መልሰን ደግሞ የእሱን ጸጋ ደግሞ መልሰን እንቀበላለን። እሱ መጀመሪያ መቀበያውን ሰጠን። ከዛ በኋላ ደግሞ የምንቀበለውን objective ም ደግሞ እሱ በሰጠን መቀበያ ደግሞ እንቀበላለን። ስለዚህ sacrament ከየትኛውም ከእምነት ብቻ ከሚለው አስተምሮ ጋራ ምንም ግንኙነት ማለት ተቃርኖም የለም። አስተምሯችን ውስጥ አላገለንም። ያገለልነው መልካም ስራ የሚባለው ነው። ማግለል ብቻም ሳይሆን እንዳልኩ አሽቀንጥረን የጣል ነው። የትኛው የሞተ ስራችን ነው ደግሞ የሞተ ስራ ነው ያለን። በዚህ የሞተ ስራ እንዴት ሆነን ነው በእግዚአብሔር ዘንድ justify የምንሆነው? ስለዚህ ይህንን ነው ልል የምችለው።
በመስቀል ላይ ስለ ኃጢአታችን እንደሞተ ስናምን ያ የክርስቶስ ጽድቅ ነው የተቆጠረልን። ይህንን ደጋግመን ማሰብ ያለብን ነገር ነው፣ ደጋግመን ማየት ያለብን ነገር ነው። እና የኛ የሆነ ጽድቅ ሲደመር የሆነ ነገር ሆኖ ሳይሆን በሱ በማመናችን ብቻ ያ ክርስቶስ በመስቀል ላይ የሰራው ያ ስራ ነው ለእኛ ጽድቅ ሆኖ የተቆጠረልን ነው ዋናው ጉዳይ ማለት ነው። እና እዚህ ጋር የኛ ምንም አይነት መልካም ስራ፣ ምንም አይነት እኛ ልናደርገውና በእግዚአብሔር ፊት ልንታይበት የምንችለው ነገር አልተደረገም። ነገር ግን በዛ ጊዜ ያገኘነው፣ በጸደቅንበት ጊዜ ያገኘነው ያ ጸጋ ግን እስከ መጨረሻው ደግሞ ያጸናናል፣ ለመልካም ስራ ያበረታናል። ያ ግን የጽድቅ ጉዳይ አይደለም፣ ወይ ደግሞ justified ሆነናል የምንለው ጉዳይ አይደለም። መልካሙ ስራ በጭራሽ ወደዛ ሊገባ አይችልም የሚለው ነገር በደንብ ሊታሰብበት ይገባል። ስራ አያስፈልግም ይላሉ እና እምነት ብቻ አጋንንታዊ ነው የሚሉ ሰዎች እያየው ስለሆነ ማለት ነው። እና በአጭሩ just እሱ የፈሪሳውያን ክስ ተብሎ ቢመደብ መልካም ነው ብዬ አስባለሁ። ነገር ግን ስራን ያገላል ሲባል ምን እየተባለ ነው? Of course ስራን ከጽድቅ በጣም ነው የምናገለው። ጽድቅ የሚባለው ነገር በጭራሽ የእኛን መልካም ስራ የትኛውንም ተግባራችንን የሚመለከት ስላልሆነ ማለት ነው። እና ነገር ግን ሁል ጊዜ በመልካም ስራ እየተቀደስንለት እሱን እየመሰልን ግን እንሄዳለን። ሁል ጊዜ እሱን እየመሰልን የምንሄድበት ጸጋ ያኔ በእምነት በጸደቅንበት ጊዜ ስለተሰጠን so እሱ በደንብ ተለይቶ ቢታይ መልካም ነው። መጽደቅ፣ መቀደስ እና መክበር የሚባሉ ሶስት ነገሮች በደንብ ነው ተለይተው መታየት ያለባቸው አይደል? እሱ ላይ መሰመር ስላለበት ማለት ነው። እዚህ ላይ የበለጠ emphasis ብትሰጥበት አሪፍ ነው ሸልፌክስ። ከዛ በኋላ ሌሎችም እንትን እያደረጉ እየጠየቁ ያሉት ጥያቄ ስላለ እንቀጥላለን። ትላንት የተነሳ ሀሳብ ነበረ። እዚህ ያንን ነካ አድርገው እያሉ ነው ከስር የእኛ ነው እየተባለ ስለሆነ።
እሺ ጥሩ ነው። ይሄንን በእርግጥ እኔም የጠየቅኩት ይሄንን ነው። ወንድማችን ጳውሎስ ካላነሳውኝ አለ። ጳውሎስ ከሆነማ የእኛን ትምህርት ወሰድክብን ወንድማችን። ከአባቶች ነው ያልን፣ ከአባቶች ነው ያልን። ከአባቶች ደግሞ እንደዚህ አይነቱን ይኸውላችሁ፣ እንደዚህ አይነት ትምህርቶችን ከእናንተ ጋር ስናወራ አሁን እኔ ትናንትና አንድ አባት ነው የጠየቅኩት ወንድማችን። ግን አንድ አባት ብቻም ሳይሆን ነገረ ድነት ከሆነ ዶግማ ከሆነ consensus of the Father ን ነው የምታመጡልን። በ ecumenical council ከፍ ያለ አስተምሯችሁን ነው ማምጣት ያለባችሁ እንጂ ከዚህ ከ confession ኦቻችን የተቀዱ ትምህርቶችን ድኛለሁ፣ እየዳንኩኝ ነው፣ ወደፊት እድናለሁ ከየት ነው የምታመጣ? አባቶች አላስቀመጡም። አሁን የትናንትና ወንድማችን ዮሐንስ አፈወርቅ ዮሐንስ 3 ላይ faith alone ን ተጠቅመዋል አለኝ። መልሶ ቁጥር 36 ላይ ወይም ደግሞ ቁጥር 35 ላይ ደግሞ ያብራራውን እኮ ቢያይ faith alone ን ዮሐንስ አፈወርቅ ምን ብሎ የሚያነሳውን ነገር ቢያይ ጥሩ ነበር ወንድማችን። እና ግን እንደዚህ ነገሮችን ስታመጡ አንድ አባትን የምንጠይቃችሁ ትንሽ ለማሟሟቅ ብቻ ነው። ከዛ በኋላ ግን ምንድን ነው የሚሆነው? Consensus of fathers ነው የምንጠይቃችሁ። ምክንያቱም ዶግማ ነዋ። ነገረ ድነት ዶግማችን ነው አይደለም የምትሉት? ዶግማ ከሆነ አንድ አባትን ነው የምንጠይቃችሁ። አንድ ቴሌግራም ላይ እንደዛ የሚል አንድ ልጅ ነበረ እና ምንድን ነው ያደረኩት? እስኪ ከአባቶች አምጣልኝ አልኩት። ከዛ የዮሐንስ አፈወርቅን ቶማስ ሽሬነር እና ሌሎቹ አሉ early fathers justification ላይ የጻፉትን የእነሱን ጥቅስ ተሸክሞልኝ መጣ። እኛ የጻፍነውና እኛ የምንለውን ነገር ከአባቶች እኛ አባቶችን የምንጠቀመው በተለይ ዮሐንስ አፈወርቅን ነው። Justification by faith alone ከአባቶች በተለየ መንገድ አስተምሯል ምናምን ብለን የምንጠቅሰው በአባቶች normally በአባቶች ሽታም የለም ምናምን ካላችሁም ጥሩ ነው። እኛ more አባቶች ከመጽሐፍ ቅዱስ ጋር እስከተስማሙ ድረስ ነው። ሌላም ደግሞ normally በ ecumenical council ም የተሰጠ ስላልሆነ እኛ ችግር የለብንም። ነገር ግን እንደናንተ አይነቱ ግን ነገረ ድነትን በአባቶች መነጽር ነው የምናየው ካላችሁ አምጡ። ድኛለሁ የዳን ነው የሚለው የአባቶችን consensus አምጡልን። አታመጡም፣ እሱን የለም። ዮሐንስ አፈወርቅን ደግሞ እኛ ለእኛ ተውልን። ዮሐንስ አፈወርቅን እኛ እንጥቀስ። ቢያንስ አባት የላችሁም ድኛለሁ እየዳንን ነው justification by faith alone ላይ ኧረ አባት የላችሁም እንደዚህ ብሎ ያስተማረ አባት የለም። የድሮ ነው የሚያምርባችሁ። ድሮ ምን ነበር የምትሉት? ኧረ justification by faith alone አጋንንታዊ ነው አባቶች ማቁም ነበር ስትሉ የነበረው። ስለዚህ እሱም በሉን፣ እሱ ይሻለናል። እኛ ደግሞ ምን እንላለን? አይ ዮሐንስ አፈወርቅ እንዲህ እንዲህ ብለን ትንሽ ቢያንስ በዮሐንስ አፈወርቅ እንጽናና። ነገር ግን burden of proof እናንተ አሁንም በአባቶች ይህንን ትምህርት እናረጋግጣለን ካላችሁ ግን አንድ አባትን ብቻ አይደለም ምንጠይቃችሁ፣ በጉባኤ ደረጃ ዶግማችሁ ስለሆነ plus ደግሞ consensus ይህንን የማምጣት ግዴታ ውስጥ ነው የምትገቡት። እሱን ደግሞ በጭራሽ እንጂ መተ ጳውሎስን ነው የምጠቅስልህ መጽሐፍ ቅዱስን ነው ካልከኝ እሱን አልፈልግም፣ ለጊዜው አልፈልግም። ከአንተ ጋር በማወራበት ጊዜ አባቶችን ጠይቄ ጳውሎስን ልትለኝ አይችልም። ጳውሎስን ከጠየከኝ ሐዋርያውን ጥቀስ አላልኩም፣ መጽሐፍ ቅዱስን ጥቀስ አላልኩም።
ያልኩ አባቶችን ያልኩ። አባቶች ደግሞ እነማን ከሆኑ እንግዲህ እሱንም church history እያስተማርን ነው በደንብ። አባቶች መጽሐፍ ቅዱስን ፕሮቴስታንቶች ድሮ መጽሐፍ ቅዱስ እንደዚህ አይነት ጨዋታ normally ትናንትና በእርግጥ ጥሩ ፖለቲካ በተወሰነ መልኩ የተጫወቱበት መንገድ አለ መሰለኝ። ያው ቆንጆ ነው፣ ደስ ይላል። እንደዚህ ነገሮች entertain ማድረግ ቆንጆ ይሆናል። ግን እንደዚህ አይነቶቹ intellectually እና genuine ሆነን ለምናወራቸው ነገሮች ግን በደንብ በደንብ በጣም አስተምሯችንን በደንብ መሰረት በያዘ መሆን አለበት። ከ confession ኦቻችሁ ደግሞ እናሳያችኋለን። Justification faith አለው ምናምን አይነት ነገር እስኪ ያሳዩን፣ ደስ ይለናል። እኛ ግን ስትመጡ sign ና symbol ን የሚለውን ቃል ብቻ አይታችሁ ዘረፍ አትበሉ ነው፣ ሌላ ነገር የለውም። በጥልቀት confession ኦቻችን አጥንታችሁ በደንብ አስተምሮ doctrine ኑን ከኛ የበለጠ ታነባላችሁ ጎበዞች፣ ደስ ይለናል። እኛ ከኛ የበለጠ የሚያነብ ሰው ተገኝቶ ነው ማለት እኛ confession ኦቻችን ከምናውቀው በበለጠ የሚያውቅ ሰው ቢገኝ በጣም ነው ደስ የሚለን። ከማወቅም ያለፈ ደግሞ እኛ ያልተረዳነው ነገር ቢኖርና ጤናማ የሆነ መረዳት ይዞ ለሚመጣ ሰው በጣም ነው ደስ የሚለን። በጣም ነው ደስ የሚለን በእውነቱ confession ኣችንን ከእናንተ ቁጭ ብለን ብንማር በእውነት በጣም ነው ደስ የሚለን እና እንደዛ ነገር አድርጉ። አንዳንድ ነገሮችን ደግሞ የእነሱን ነገር በሚጠይቁበት ጊዜ confession የላችሁ፣ creed የላችሁ፣ ምን እናደርግ? ነገረ ክርስቶስ ብንከራከር ችግር የለውም። Creed ኦችን ልንጠቅስ ወይም ደግሞ እንደዚህ እንደዚህ ልንላችሁ እንችላለን። ግን ድኛለሁ፣ የዳንኩ ነው፣ ወደፊት እድናለሁ ከየት ነው ያመጣው? በ creed ውስጥ የሌለውን፣ አባቶች በ consensus ደረጃ ያላስተማሩትን። ለዚህ እኮ ነው እኛ Reformation የምንወድበት ምንድን ነው? አባቶች በትክክል ነገረ ድነትን ያላደራጁትን reformer ኦች አደራጁልን ከመጽሐፍ ቅዱስ። ይህንን ደግሞ ድኛለሁ፣ እየዳንኩኝ ነው፣ ወደፊት እድናለሁ የሚለው ጳውሎሳዊ የመጽሐፍ ቅዱስ አስተምሮ አይደለም የሚል ሰው መጥቶ argue ሊያደርግ ይችላል። Reformer ኦች እዚህ ላይ ስተዋል የሚል አካል ካለ ደስ ይለናል። More ግን እኛ አባቶች እነዚህ ነገሮችን ግን በአባቶች ውስጥ በሙላት አናገኝም ብለን እናምናለን። በደንብ ነው የምናምነው። ጥሩ ነው። አባቶችን በጣም ነው የምንወዳቸው። Christology የአባቶችን ትምህርት ነው። Trinity ያችን የአባቶች ትምህርት ነው። Sacrament ኣችን የአባቶች ነው። ነገረ ድነት አሁን የምንለው ነገር ግን አባቶች ከነበራቸው በዛ ጊዜ ኑፋቄ ስላልተነሳም ሊሆን ይችላል። ወይም ደግሞ እነዚህ ነገሮችም ላይ normally የሰሩበት መንገድ አለ። ግን በዚህ አይነት መንገድ አይደለም። በዚህ አይነት መንገድ ለመምጣትና ከኛ ጋር argue ለማድረግ መጀመሪያ የ reformer ኦችን mentality እና በ16ኛ ክፍለ ዘመን የነበረውን መረዳት ይዘህ ነው መምጣት ያለብህ እንጂ ድኛለሁ፣ የዳንኩኝ ነው፣ ወደፊት እድናለሁ የአባቶችና የኔ ትምህርት ነው ልትል አትችልም። ያንተ ከሆነ አንዲት confession ወይም ደግሞ አንዲት የእምነት መግለጫ ብቻ ነው የጠየቅን፣ ሌላ ነገር የለውም። እና ዮሐንስ አፈወርቅን እባካችሁን justification by faith ያለው ላይ እንጠቀም፣ እኛ እንጠቀም። እንደ ድሮ በቃ ይሄ አጋንንታዊ ትምህርት ነው፣ እሱ ነው የሚያምርባችሁ፣ እሱ በጣም ነው የሚያምረው። ስለዚህ guys ብዙ አወራውን ቃል ያስወራ።
Maybe ከታች አንድ ጥያቄ አሪፍ አንስተዋል። Maybe ከታች አንድ ጥያቄ አለ። ከዛ ወደ ስፒሮስ እንመጣለን። አንድ ጥያቄ ተጠይቆ ነበረ። ከኦርቶዶክስ ጋር የኛ ጥምቀት ታዲያ ምንድን ነው የሚለየው የሚል ጥያቄ ጠይቅልን እየተባልኩኝ ነበር ከስር።
እሺ እችን ቶሎ ብዬ ምናምን ላድርግ። ከኦርቶዶክስ ጋር ያለን ልዩነታችን ትልቁ ነገር የቄስ ነው ልዩነቱ። አሁንም ደግሞ የምናገረው ካህኑ ነው ልዩነቱ። እነሱ ጋር አስተምሮ እመጣበታለሁ፣ ግን ትልቁ ነገር የመጀመሪያ ካህኑ ነው። ምንድን ነው የሚሉን? አይ apostolic succession ያለው ካህን ብቻ ነው ማጥመቅ ያለበት እንጂ ያንተ እምነት እና የመንፈስ ቅዱስ እና የቃሉ ሶስቱን ቅድምም ብያቸዋለሁ። Sacrament ን sacrament የሚያደርጉ ሶስት ነገሮችን አስቀምጫቸዋለሁ። አንደኛ መንፈስ ቅዱስ፣ ሁለተኛ ቃሉ፣ ሶስተኛ የተቀባዩ እምነት። እነሱ ጋር እነዚህ ነገሮች አይሰሩም። እነሱ ጋር አይሰሩም። ስለዚህ የመጀመሪያው ነገር ካህኑ ላይ የተንጠለጠለ ነው ጥምቀታቸው። የመጀመሪያ point ነው። ሁለተኛ እኛ ጥምቀት ራሱ ጸጋን ይሰጣል ብለን እናምናለን። እነሱ ጋር ከጥምቀትም ያለፈ ሜሮን የሚባል ይጠቀማሉ። ሜሮን ነው እንግዲህ sealment ኡ ራሱ sealment ኡ ማህተሙ ራሱ መንፈስ ቅዱስ መቀበያው ራሱ እሱ ነው። ስለዚህ እኛ በጥምቀት በኩል ነው የምንቀበለው እንጂ ሜሮን የሚባል መጽሐፍ ቅዱስ አይነግረንም። ጥምቀት ላይ የሆነ ነገር ይጨመር የሚል ነገር የለም። ጥምቀት ላይ አይጨመርም። ጥምቀት ራሱ በቂ ነው። ራሱ ከላይ ያልናቸውን ጸጋዎችን መስጠት የሚችል ክርስቶስ ordain ያደረገ sacrament ነው። እዛ ላይ የምንጨምረው አንድም ነገር የለም። 36 ቦታ፣ 40 ቦታ፣ 13 ቦታ መንፈስ ቅዱስን ለመቀበል no, no፣ እንደዛ አይነት መጽሐፍ ቅዱስ አይነግረንም። በጥምቀት ብቻ ሁሉን ነገር ይቀበላሉ። ክርስቶስ አካልነት ላይ ይጨመራሉ። በክርስቶስ በኩል ለአዲስ ልደት የሚሆነውን መታጠብ በውሃው በኩል ይቀበላሉ። በክርስቶስ በኩል በደሙ በኩል የተቀበልነውን የኃጢአት ይቅርታ በውሃው በኩል እንቀበላለን። በጥምቀት በኩል እናገኛለን። ይሄ ነው confession ኦቻችን እስካሁን ስናወራ የነበረው። ስለዚህ የመጀመሪያው የካህኑ ጉዳይ ነው፣ የአጥማቂ ጉዳይ ነው። ልዩነቱ የአጥማቂ ጉዳይ ነው። ሁለተኛ ደግሞ ጥምቀት ላይ ሌላ ነገር መጨመር። ጠይቋቸው። ሜሮንን ሰው ሳይወስድ በጥምቀት ብቻ regenerate ይሆናል፣ መንፈስ ቅዱስን ይቀበላል። ምናልባት ይመጡና ማስረጃ ሜሮን ለምንድን ነው የምታደርጉት? እንግዲህ እዚህ ላይ እንግዲህ እንደዛ የምትሉ የእምነት መግለጫችሁን አሳይታችሁ ሜሮን ለዚህ ለዚህ አይነት ነገር አይደለም የሚባል አይነት ካለ በእውነቱ በጣም በጣም ነው ደስ የሚለን። ምናልባት ሶስተኛ እንደዚህ አይነት አስተምሯቸው ላይ more አንዳንዴ ምንድን ነው confession እና ትምህርት የተደራጀ ትምህርት የሌለው ቤተ እምነትን argue ለማድረግ ትንሽ ያስቸግራል። አሁን ካቶሊካዊ የሆነ ቢሆን catechism አለ። ቢያንስ እንደኔ አኪናስ ወዳጅ እንደሆነ ሰው አኪናስን እንኳን አንብቤ እንዲህ እንዲህ ነው።
ጆ አለ?
ትናንትና ደግሞ ወንድማችን የውክልና እምነትም ብሎኛል። እሱ ነገር አለ የምርም?
የውክልና እምነት ማለት?
ውይይቱን ለሰማችሁ ህፃናቶች በውክልና እምነት ነው የሚጠመቁት አለኝ።
Wow!
እኔ እኮ በጣም ሩህሩህ ሰው ነኝ። ዝም ብዬ አለፍኩት እንጂ ይህንን ከአባት አንድ አባት ብዬ ቢሆን ጥሩ ነበር።
አልሰማሁትም ነበር።
በአባቶች ህፃናቶች የሚጠመቁት በቤተሰቦቹ በውክልና እምነት ነው አለኝ።
ይሄን አልሰማሁትም ነበር። የውክልና እምነት ደስ ይላል።
አለፍኩት። እኔማ ሩህሩህ ሆንኩኝ።
ስለዚህ
እንደ ትናንትና ለሰው ራርቼ አላውቅም ትላለህ።
ሸልፌክስ እንትን I think መጠየቅ የሚፈልጉ ሰዎች አሉ ምናምን ነገር።
እሺ።
ጆ።
ጆ እዚህ ላይ ቢጨምር አሪፍ ነው። በተለይ ኦርቶዶክስ ጥምቀት
ጆ።
አልሰማሁም ነበረ እና sorry።
እሺ።
ያ ጥያቄ የሚጠይቁ ልጆች ካሉ ይጠይቁ። እሺ።
ይጠይቁ ምናምን። ትላንትና ግን እንትን
ሚስጥር ምን ማለት ነው? አስተምራለች። ሲጀመር አባቶችም መቼም እምነትና ስራ ለይተው አያውቁም። መጀመሪያ የሰው ልጅ በእምነቱ ምንም ሳያደርግ ልጅነትን ያገኛል። ልጅ ሲወለድ ከእናትና ከአባቱ ምንም እንትን የሚለው ነገር የለም። ለማደግ ግን ራሱን እንትን የሚለው ነገር አለ አይደል? ራሱን መመገብ እንትን አለ። ለማደግ ላይ ነው ስራው። እሱም በተሰጠን ጸጋ፣ በእግዚአብሔር ጸጋ ነው ይህንን ስራ ራሱ የምንሰራው። ይሄ ነው መቼም በቤተክርስቲያን ታሪክ እንዳውም ፖሊካርፕን እንትን እያልኩ ነበረ፣ አሁን እያነበብኩ ነበረ እና በእምነት ድህነት እንደሚገኝ ይናገርና ሰዎቹ ግን ወደ ሌላ እንዳይወስዱት ከዛ በኋላ ስራም እንደሚያስፈልግ ይናገራል። ስራ የሚያስፈልገው ምንድን ነው? ይሄን እምነትህን እንድትጠብቅ ነው። እያደግክ እንድትመጣ ኢየሱስ ክርስቶስን ቴዎስ የሚለውን ትምህርት ታውቁታላችሁ አይደል? ይሄ ሉትራን ከሆናችሁ ማን ነበረ ስሙ? በቲክቶክ
ኩፐር።
የታወቀ እሱ መጽሐፍ ጽፏል። አዎ፣ መጽሐፍ ጽፏል። ቴዎስ ይላል። በፕሮቴስታንት የነበረ ትምህርት ነው፣ ቀስ ቀስ እያለ ወጥቷል ይሄ ብሎ መጽሐፍ ጽፏል። አሁን በአማርኛ ድኛለሁ እንድናለሁ የሚለውን በቴዎሲ ካያችሁት ቴዎሲ የቤተክርስቲያን ትምህርት ነው፣ የጥንት በፕሮቴስታንትም የነበረ ነው። ቀስ ቀስ እያለ ቦታውን ለቀቀ ብሎ ራሱ ተናግሯል ከሰማከው። እና ምንም እንትን የሚለን አለ፣ ጸጋውን ልጅነት የምናገኘው ምንም ከኛ ሳናዋጣ በእምነት እና በጥምቀት ነው ብለን እናምናለን። ጸጋው የምንቀበልበት ልጅ ከሆንን በኋላ ግን
Thank you ስፒር።
ስለዚህ እምነት ብቻ ትላለች ስፒር።
በጸጋው በተቀበልነው ጸጋ በተቀበልነው ጸጋ ኢየሱስ ክርስቶስን እየመሰልን እንሄዳለን ነው እያደግን።
ስፒር አሪፍ ነው ስፒር፣ አሁን ያነሳው ነገር በጣም አሪፍ ነው።
ይቅርታ።
ኧረ ችግር የለውም።
ችግር የለውም። ግን justification by faith alone ን ትቀበላለህ ማለት ነው አሁን አንተ?
ይቅርታ፣ ምስጢራትን የሚያገል ካልሆነ እና መልካም ስራን ከእምነት በኋላ የሚያገል ካልሆነ ምን ችግር የለብኝም። እና አሁን ሉተር ይሄንን ሲናገር ለምን እንደተናገረ ስለማውቅ ከኔ ጋር ምንም እንትን አይለውም። መቼም የሞተ እምነት ያድናል ብዬ አላምንም። እናንተም እንደዛ ስለማትሉ ይሄ ቃላት ላይ ችግር የለብኝም። ግን አንድ ሰው ካመነ በኋላ ስራ አያስፈልገውም የሞተ እምነት ያድነዋል ካላችሁ ግን አትሉ።
አይ እዚህ ሰፈር ይሄንኑ ትምህርት
ይሄንንም ስለማትሉ ስለማቅ እኔ ችግር የለብኝም።
አንልም። አዎ፣ thank you።
አረ ማንም ሰው እንደዛ አይልም። እዚሁ አጋንንታዊ ነው ስላሉ ተመሳሳይ ነገር እያወራን አጋንንታዊ ነው ስላሉን
እንደዛ ስለማትሉ
ስለዚህ ይህ ማለት ትቀበላለህ ማለት ነው።
ለዛ ነው። አንተ ደግሞ
Justification by faith alone ምንድን ነው ስራን exclude ማያደርግ ከሆነ፣ ጥምቀትን exclude ማያደርግ ከሆነ ችግር የለብህም ማለት ነው ስፒሮስ።
የመጀመሪያውን ልጅነት የምናገኝበትን ከሆነ ትክክለኛ እንትን አባባል ነው። ማርቲን ያለው፣ ማርቲን ሉተር ያለው ትክክለኛ አባባል ይሄ የመጀመሪያው ምንም ሳናረግ ልጅነት ምንም ሳናረግ ስንል ምስጢራትን እያወጣን አይደለም፣ ልደጋግመው፣ ጸጋ የምናገኝበትን አይደለም። አዎ፣ እሱን ከሆነ ትክክል። ከዛ በኋላ ግን ያው መልካም ስራ አስፈላጊ እምነታችንን
ጥሩ ነው፣ ጥሩ ነው። Already 75 75 80 percent ደርሰሃል። ጌታ ይረዳሃል ደግሞ ከዛ በኋላ ያለው
ጆ ስሩ እስኪ፣ ኧረ እባካችሁን ቢያንስ ሉተራኖች ጨምሩ። ኧረ ተው ሉተራኖች ስሩ።
ደርቻለሁ ሳይሆን የቤተክርስቲያን አባቶችን እንትን ካላችሁ እምነትና ስራ ተነጥሎ መቼም አያውቅም። ፕሮቴስታንት እና ካቶሊክ ከተጣሉ በኋላ ነው ሁለቱ አንዱ ያኛውን ሳበ የኛውን ወደዚህ ሳበ እንጂ ለይቶ እንትን አይሉትም። በመጀመሪያ ፖሊካርፕ በእምነት እንደሚዳን ይናገራል። ሌሎችም አባቶች ቅዱስ ዮሐንስ አፈወርቅም እንደዚሁ። ግን ቅዱስ ዮሐንስ የተሰደደው ለምን እንደሆነ ታውቃላችሁ? ካህናትን በስራቸው ስለሚቃወም ነው። ክርስቲያኖችን against በቃ መልካም ስራ የሌላቸውን ይሄ የሚያስነውር ስራ የሚሰሩትን ካህናትን ጳጳሳትን እየተቃወመ በሱ ነው የሚታወቀው። ካነበባችሁ እንትኑን ስለ መልካም ስራም ጽፈዋል። ስለ charity eleemosynary በረደኝ። እሺ፣ ቀጥሉ።
Thank you ስፒር፣ እግዚአብሔር ይባርክ። አይ ጥሩ ሀሳብ ነው። እንደዚህ አይነቱማ cool የሆነ discussion እና ሀሳቦችን share መደረግ ካለ ጥሩ ነው።
እዚህ ላይ ምናልባት መናገር የምፈልገው ነገር
አዎ፣ ችግሩ ፉክክር ውስጥ ነው። አሁን ስናወራኛ ፉክክር ውስጥ ገብተን ነው።
እሺ።
አንድ አይነት ነገር እያወራን የግድ ልዩነት ተብሎ ነው እንትን የሚለውና ይህንን ነገር እኔ አልፈልግም። ለዚህ ነው በጣም አመሰግናለሁ። የምትጠይቁኝ ካለ
አሪፍ ነው።
Thank you።
ጠይቁኝና ልውረድ። ለምን የተቀመጥኩበት ቦታ ብርዱ
እሺ ችግር የለውም። ኧረ ጆ ምንድን ነው የምትለው? አውራ ጆ። ከፍ አድርግ ድምፅህን።
አዎ አይ አሪፍ ነው። በእውነት ለመናገር የስፒሮስን approach በጣም ወድጄዋለሁ። ብዙ ኦርቶዶክስ ወንድሞቻችን በዚህ approach ቢመጡና ብንወያይ ምን ያህል በተጠቃቀምን ነበር፣ እውነት ለመናገር ማለት ነው። ይሄ የቲክቶኩ platform እሱን ነገር ብዙም አይፈቅድም ነገር እና ያው በምንችለው ልኬት ግዴታ አንዳችን አንዳችን ማሳመን አይጠበቅብንም። ነገር ግን ቢያንስ አንዱ አካል የሌላኛውን እምነት ተረድቶ በትክክል ምንድነው represent እያደረገ ጥሩ ሙግቶችን እያቀረበ ይሄ አይነት professional የሆነ የውይይት አይነት ነገር ቢኖር በጣም አሪፍ ይሆን ነበር እና ያን approach ወድጄለታለሁ የስፒሮስም ማለት ነው። ግን እዚህ ጋር ምንድነው መናገር የምፈልገው ሌላው ነጥብ ይሄ በጣም በተደጋጋሚ የምሰማው አሁን ቅድም ስፒሮስ ሲናገር 75 80% ደርሰሃል ብዬው ነበር። ምንድነው ከጥግ እስከ ጥግ sola fide ን አምነሃል ብዬ አላልኩትም። ምንም እንኳ ስራን ማያገል ቢሆንም ጥምቀትን ማያገል ከሆነ ችግር የለብኝም ብሎ ቢል እንኳ still ግን መፈታት ያለባቸውና መብራራት ያለባቸው issue ዎች ስላሉ ማለት ነው። ስለዚህ እንዴት ነው initial salvation or initial justification ያለ ስራ ነው ብለን እንላለን። ከዛ በኋላ ግን ስራ አስፈላጊ ነው፣ ስራ ይመጣል፣ ከዛ እንድናለን።
ስለ glorification ምናምን ነገር ደግሞ ይወራል ምናምን ነገር እዚህ ቲክቶክ ላይ። So እሱን ነገር ለማጥራት የምፈልገው ትንሽ መብራራት ያስፈልገዋል። ይሄ ኦርቶዶክሶቹ በሚያቀርቡበት በዛ በጣም ማብራሪያ ባነሰው መልኩ እኛ አንቀበለውም። Initial justification ያለ ስራ ነው የሚለውን እኛም እንቀበላለን። ግን ስለ initial justification ስናወራ እኛ በሆነ sense ስለ final justification እያወራን ነው። መጨረሻ ላይ በፍርድ ፊት ቆመን እግዚአብሔር ፍርዱን ሲሰጥ የሚሰጥበት ground፣ መንግስተ ሰማያት አንዱን ሲያስገባ አንዱን ሲኦል ሲያስገባ የሚሰጥበት ground ultimate efficient cause ኡ ስራ አይደለም ብለን ጭምር ነው የምናምነው። ስለዚህ ይሄ initial justification ኑ final justification ኑ ላይም ትልቅ significant የሆነ value አለው። እሱ ነው ሲጀመር የሚያድነን። Okay። ስለዚህ ይሄ እንዴት ነው conversion ላይ ያለ ልክ አንድ ዓለማዊ የነበረ ሰው ወንጌልን ሰምቶ ድኖ ከዛ በኋላ መዳንን ጀምሮ ከዛ በ sanctification ህይወት በቅድስና ህይወት ይቀጥላል አይደል? At some point የሆነ መሀል ላይ ማለት ነው በምንድን ነው ምንድን ነው ተብሎ ቢባል already conversion ኑ ላይ የነበረው ያ justification እዛ ጋር ያለቀ ያበቃ አይደለም። የዳንኩበት ምክንያት ብሎ የሚጠቅሰው በስራዬ ነው ብሎ አይልም። ምንም እንኳ በመልካም ቢመላለስም በእነዚህ ስራዬ ነው የጸደቅኩት ብሎ አይልም። ይልቁኑ በእምነቴ ብቻ ነው ይላል። መሀል ላይ ራሱ ቢሆን ማለት ነው። At same time ፍርድ time ላይ ቢኖር በእግዚአብሔር ፊት righteousness ያገኘው ጽድቅን ያገኘው በስራ ነው ወይስ በእምነት ነው ተብሎ ቢባል በጭራሽ በስራዬ ነው ብሎ አይልም። በእኛ በፕሮቴስታንቱ understanding ማለት ነው። ስለዚህ initial justification or ደግሞ initial salvation እየተባለ በዚህ በቲክቶክ የሚነገረውን ከኦርቶዶክሱ side ማለት ነው totally የፕሮቴስታንቱን እንትን አውድ አያውቀውም። በ western ኑ እንትን ውስጥ circle ውስጥ ካቶሊኩና ፕሮቴስታንቱ ሲጨቃጨቅበት የከረመውን context ኡን በስርዓት ስለማያውቀው እንዴት ነው initial justification ወይ ደግሞ initial salvation ያለ ስራ ነው ብለው ይላሉ። ስለዚህ justification by faith alone ን ከጥግ እስከ ጥግ ይቀበላሉ ወደሚለው ትንሽ ላለመሄድ ትንሽ ጥንቃቄ እናድርግ። ምንም እንኳ ያኛው ራሱ አንድ ትልቅ progress ምንድን ነው አሪፍ እንትን ቢሆንም ማለት ነው ጥሩ ሄደውልናል። So እሱን በደንብ እንረዳ፣ ግን መፍታት ያስፈልገዋል ማለት ነው። Yeah፣ ይሄን ካልኩኝ ይበቃኛል።
አዎ፣ አይ normally እውነት ለመናገር አሁን sacrament ላይ justification ላይ ምናምን የምንላቸው ነገሮች አሁን ያለነው እኛ በጣም ጀነራል የሆነው ነገሮቻችን እያሳየን ነው። Normally አሁን ስለ sacrament ም ቅድም ሳውራ ምንድን ነው ጠቅላላ አድርገን በእኛና በአጠቃላይ በአባቶች ውስጥ የሚታመነውን ሀሳቦችን ነው እንግዲህ ከ definition ኑ ጀምረን ለማንሳት የሞከርነው። ከዛ በኋላ ግን ውስጥ ገብተን ለምሳሌ ስለ ex operato ሊሆን ይችላል፣ ስለ transubstantiation ሊሆን ይችላል፣ ስለ private mass ሊሆን ይችላል፣ ደግሞ ለምሳሌ ስለ mass ሊሆን ይችላል። ይሄ perpetual sacrifice ኡን እኛ እንቃወማለን። የክርስቶስ ለምሳሌ የክርስቶስ በጌታ እራት የክርስቶስን ስጋና ደም ነው የምንወስደው ስንል ግን እንደናንተ ወይም ደግሞ እንደ ብዙዎቹ mass ን እንቀበላለን ያልን አይደለም። Private mass ን እንቀበላለን ያልን አይደለም። ነገሩ ይለወጣል transubstantiation እንቀበላለን ማለታችን አይደለም። አይ cup ኡን ትተን ስጋውን ብቻ ነው ለምዕመኑ የምንሰጠው ብለን አናምንም። እንደዚህ ምናልባት እነዚህ ከካቶሊክ ጋር ባለን ክርክር ውስጥ ስድስት እና ሰባት real presence ላይ ብንስማማ ያ real presence ምን ማለት ነው? ከዛ በኋላ ከ real presence በኋላ ደግሞ ካቶሊኮች የሚቀበሉትና በደንብ አስፋፍቶ የሚናገሩትን ነገር የማንቀበላቸው ስድስት ሰባቶች አሉ። አሁን ራሱ የጠቀስኳቸው እነዚህ የማንቀበላቸው ናቸው። Transubstantiation፣ mass፣ private mass፣ ይሄ አንደኛ ይሄ sacrificial ብሎ የሚያስቡት ማለት ነው። አንዱ ደግሞ ካህናቶች ብቻቸው የሚወስዱበት ካህናቶች የሚወስዱት private የሚባል አለ። ቀጥሎ ደግሞ cup ኡ ደግሞ አለ። ስጋው ብቻ ነው ለምዕመንም የሚሰጠው፣ ደሙን ግን ምዕመኑ አይወስድም። ምክንያቱም ዳቦውን ከወሰደ ወይም ደግሞ ስጋውን ከወሰደ ደሙን ወሰደ ተብሎ ስለሚታሰብ cup ኡን አይሰጧቸው፣ cup አይሰጥም። እንደዚህ እንደዚህ አይነት ምናምን እያልን to the detail ከሄድን justification ም ላይ ብዙ ልዩነቶች ይኖራሉ። እኛ አሁን justified ሆንን ማለት necessarily sanctification እና glorification ም ይመጣሉ አይነት ወደ ማለት የሚያዘነብል አይነት understanding ነው ያለን። ስለዚህ to the detail ከሄድን ቢያንስ እንዳልነው ሙሉ በሙሉ ምንም ነገር ካልናቸው አንድ ነን ልንል አንችልም። ከእናንተ ጋር አንድ ነን ልንል አንችልም። እንደዛው እንኳን ብትሉ ድኛለሁ፣ የዳንኩ ነው፣ ወደፊት እድናለሁ ብትሉ ወደ እኛ አይነት መስመር ብትመጡ ራሱ መንገድ ብንሰጣችሁ ራሱ Still አንድ ነን እያልን አይደለም። ብዙ የሚያለያዩ ነገሮች ይኖራሉ። More እሱ ደግሞ በማጥናት በደንብ discuss በማድረግ productive የሆኑ dialogue ኦችን በማድረግ ወደ ተሻለ ነገር ወይም እኛም ልንመጣ እንችላለን፣ ወይም እናንተም ልትመጡ ትችላላችሁ። ክርስትና ጥሩ ነገሩ ለ discussion ክፍት ነው። በደንብ ደግሞ ራሳችንም እንድናይ self examination ም በርስ ይከፍታል። ሌላ ጥያቄ የሚጠይቅ ሰው አለ እንደ guys?
Voice of Reason ቀጥል።
ካቶሊክ ሆኖ Voice of Reason?
እኔ አላውቀውም።
አይደለሁም።
አይ፣ አንድ YouTuber አለ።
ኮፒው ነኝ።
ነው እንዴ? እሺ።
Okay። እዚሁ ጋር የምጠይቅህ ቅድም ከአባቶች የለም አልክ። እንግዲህ ድነናል፣ እየዳንን ነው እንድናለን የሚለው ነገር። ስለዚህ ከሌለ፣ በአባቶች የሌለ consensus ም የሌለው ትምህርት ነው ማለት ነው ያዝከው አይደል?
እሺ፣ አሁን ጥሩ ጥያቄ ነው የጠየቀኝ። አሁን በጣም በደንብ አድርጋችሁ ስሙኝ guys። ምን ብያችሁ ነበር ቅድም? አሁን የምንለው ነገር በሙላት በአባቶች ትምህርት ውስጥ አይገኝም ብላል። አዎ፣ የአባቶች ነገረ ድነት more ወደ የት ይሄዳል? Illumination፣ purification እና theosis በሚለው አይነት መንገድ ነው። እሱን ተውና ግን Reformation ኑ ያመጣው ነገር new ትምህርት ወይም ደግሞ new doctrine ነው ካልን አይደለም። Doctrinal development አንደኛ እንቀበላለን። Doctrine develop ያደርጋል። ማለትም በመጽሐፍ ቅዱስ ውስጥ የተቀመጠው ነገር በአባቶች ለምሳሌ ማለት ብዙ ጊዜ ትምህርቶች እንደምናነሳ Trinity ስንል ኢራኔስ እና Justin Martyr የነበረውና አትናቴዎስ Cappadocian አባቶች የነበሩት አንድ ነው የሚል ምናልባት blindly argue የሚያደርግ ሰው ካልሆነ በቀር እንጂ doctrine ን ላጠና ሰው አንድ ሊሆን አይችልም። ምክንያቱም ነገሮች ሁሉ አሁን የምንጠቀማቸው ነገሮች በጊዜ develop ያደረጉ ምናምን የመጡ ናቸው። ምናልባት ደግሞ እነሱም ብዙ ጊዜ የሚያነሱት እንደዚህ icon veneration አይነት የሚሏቸው አይነት ትምህርቶች ከዛ በኋላ የመጡ አይነቶች ናቸው። በመጀመሪያዎቹ አባቶች የተወገዙ ትምህርቶች በኋላ ላይ በደንብ ወደ ቤተክርስቲያን የገቡ ምናምኖች ሊኖሩ ይችላሉ። ግን እኛ ትልቁ ነገር ምንድን ነው? አባቶችን በእውነቱ በጣም ትልቁ ነገር እኛ ቦታ የምንሰጣቸው ለ ecumenical council ኦች በጣም የምንሰጠው፣ ምክንያቱም doctrine ኣችን ዶግማችን የተመሰረተ ነው። በ ecumenical council ያልተመሰረቱ ወይም ደግሞ በዛ cover ያልተደረጉ ትምህርቶችን ግን በ doctrinal development እና መጽሐፍ ቅዱስን ደግሞ እንደ supreme authority እንደሚቀበል አካል ያን ነገር አይተን doctrine ኦቻችንን formulate የማድረግ እድል እናገኛለን ማለት ነው። ስለዚህ እኛ ስለ sola ዎቹም ሆነ ስለ ሌሎቹ ነገሮችን ስናወራ ቢያንስ አንድ አባት ሊሆን ይችላል፣ አንድ አባት ሊሆን ይችላል። አውገስቲንን ብቻ የተከተልንበት ሊሆን ይችላል። ዮሐንስ አፈወርቅ በተሻለ ሁኔታ የእሱ መስመር የተከተልንባቸው መንገዶች ሊኖሩ ይችላሉ። ስለዚህ እኛ consensus of fathers ን ግዴታ እኛ እንደዛ ብለን አናስብም። ደግሞ normally ስለሌለ ማለት ነው። ስለዚህ አሁን ምንድነው እስካሁን ያወራሁት አንደኛ doctrinal development ውሰድልኝ፣ በሁለተኛ ደረጃ ደግሞ በአባቶች በዛ ደረጃ ለመቀመጡ still ወደ supreme authority ያችን እንዳንሄድ የሚከለክለን ነገር የለም። Supreme authority ያችን አለን። Supreme authority ያችን ደግሞ በደንብ ያስቀመጡ አይነት area ላይ ነው። በሶስተኛ ደረጃ ደግሞ አባቶችም ይሄ ትምህርት ግን new ሙሉ በሙሉ በቃ አዲስ ነው እያልን አይደለም። በአባቶች ውስጥ organized አልሆኑም ነው እያልን ያለ ነው። Systematize በሆነ መንገድ አልቀረበም ነው። Trinity ን systematize አድርጎ እንዳቀረቡልን ነገረ ድነትን systematize soteriologically እንደዛ አይነት ነገር propose አላረጉልንም። ስለዚህ propose ካላረጉልንስ ለ reformer ኦች ክብር ይሁንና በደንብ systematize አድርጎ አቀረቡልን። ስለዚህ አሁን እሱን ነው በዚህ መንገድ ነው ልናይ የምንችለው።
ወጣ እኮ ና እንጂ ጀለስ።
እሺ።
እኔ ግን ጆ ቅድም በተጠየቀው ጥያቄ ላይ የሆነ ነገር ማብራራት ከፈለክ ከቻልክ።
ከነሱ አንጻር ነው ላብራራ የምችለው። እዚህ ጋር እንደውም እንትን ካለ አይቀር ካነሳ ነው አይቀር ሰሞኑን እየተነሳ የነበረ ምናምን ነገር እኔና ቃሌ ያወራ ነው የተሽከረከረ ነበር ትንሽ እና እዛ ላይ በጣም ምንድን ነው misquote ተደርጌ ያለው ነገር context ኡን ከጀርባና ከፊት ለፊት ያለውን ነገር ከቃሌ ጋር ስናወራ የነበረውን ከዛ ለምን መልስ እየሰጠን እንደነበረ በምን context ጥምቀትን ስለ ጥምቀትን ስራ ብላ ታስተምራለች ብዬ ያልኩ አይነት አድርገው ሲወርዱብኝ ነበር የዋሉት ሰሞኑን።
የኔ ነው ወይስ የጆ ነው?
አለሁኝ አይደለ? እሰማለሁ።
እሺ፣ ተቆራርጦብኝ ነው። Sorry፣ የኔ መሰለኝ ችግር።
Hello። ታስተምራለች ብዬ እንዳልኩ አድርገው ብዙ ምላሾች ምናምን ነገር አይቼ ነበር። እና አንደኛ እኔና ቃሌ ስንመልስ የነበረው ለሆነ ቪዲዮ ነው። አክሊል ከሆነች እህት ጋር ላወራው ቪዲዮ እና ለጠየቀችው ጥያቄ መልስ እየሰጠ ነበረ። ለሱ መልስ እየሰጠ እያለ ከዛው context ነው የቀጠልነው። ከዛ ደግሞ specific ጥያቄ ነበረ የተጠየቅኩት፣ እያወራንበት የነበረው የሆነ context ነበር ማለት ነው። ስለዚህ አንዳንድ ኦርቶዶክስ ወንድሞች ጥምቀትንና በእምነት ስለ እምነት ብቻ ነበር እየተወራ የነበረው። So ሁለቱን ነገሮች አቀላቅለው እንደሚጋጭ ነገር አድርገው ጥያቄ ያቀርቡብናል። ምን ታስባለህ እዚህ ላይ ብሎ ቃል ጠየቀኝ። ለዛ ነበር መልስ እየሰጠው የነበረው። So በዛ ውስጥ ጥምቀትን ከእምነት ብቻ አስተምሮ ጋር የሚጋጭ አድርገው የሚያመጡ ኦርቶዶክስ ወንድሞች necessarily ጥምቀትን በስራ category ውስጥ ከተው መምጣት አለባቸው የሚለውን point ለማንሳት አንዳንድ ኦርቶዶክስ ወንድሞች ያን ይላሉ ብዬ ተናግሬ ነበር እና ያንን misunderstand ስላደረጉኝ በዛውም እስቲ ልናገራት ብዬ ነው አሁን እንትን ያልኩት። ብዙ የምጨምረው ሀሳብ አይኖርም ቃል ከዚህ በዘለለ።
Yeah፣ እኔ ከምመልሰው አንተ ስላለ እዚሁ ብትመልሰው ይሻላል ብዬ ነው። እና የተነገረበት context እሱ ነው። Justification by faith alone ሲባል ሉተራንን ራሱ በምን መንገድ ነው understand አድርገውት የሚመጡት የ Lutheran side ራሱ? ምክንያቱም ለ justification by faith alone even እንደው instrumentally እንትን ነው የሚል አይነት ሀሳብ ይዘው ስለሚመጡ እሱን በስራ category ውስጥ ከተው ነው እያወሩ ያሉት ነው ዋናው idea። ስለዚህ እሱ ነበር እየተወራ ያለው እንጂ በነሱ እንትን ውስጥ በነሱ አስተምህሮ ውስጥ ጥምቀት የእግዚአብሔር ስራ እንጂ አይደለም የሰው ስራ እንጂ ብለው ያምናሉ ምናምን ምናምን የሚል አይነት ትምህርት እየተሰጠ አልነበረም። እና አንተ ራስህ ስላለ እሱን በደንብ ራስህ እንድትነግራቸው የጠየቅኩ የነበረው። Thank you guys።
ሌላ ምናልባት ጥያቄ የሚጠይቀን ሰው ከሌለ አለ?
ይሰማል። አንድ
እሺ አዎ።
አንድ እዚሁ ጋር መጨመርልሽ ጥያቄ። Okay፣ በአባቶች ከሌለ ብለኸኛል።
እሺ።
ስለዛ ወደ መጽሐፍ authority ከመሄድ የሚያግደን የለንም አልክ። እንደዛ ከሆነ በቤተ ክርስቲያን እንግዲህ በኦርቶዶክስ ያ ነገር authority የለውም ማለት አይደለም። ስለዛ እንዳይሄዱ የሚያግዳቸው ነገር ምንድን ነው? ወይንም ደግሞ ድነናል እየዳን ነው እንድናለን የሚለው ነገር ከእኛ ነው የተወሰደው እንድትል ምን አደረገ? ምክንያቱም ብዙ ጊዜ እንደምትከሱት ምንድነው ክሳችሁ ምንድነው confession ኦቻችን አላነበቡም በትክክል አልተረዱትም ይላል። ስለዚህ የእናንተን confession ካላነበበ ስለዛ ያ ነገር የመጣው ከመጽሐፍ ቅዱስ ነው ማለት ነው። ኦርቶዶክስም ቢሆን ያመጣው አይደለም መክሰስ የማይቻልም ማለት ነው።
ቆንጆ ጥያቄ ነው።
እንደዛ ከሆነ
ጥሩ። አይ መክሰስ የሚቻልበት ቀዳዳዎች አሉ። አሁንም አንደኛ አጠቃላይ ዶግማዎች የሚመሰረቱት በሐዋርያዊ ትውፊት ነው። ሐዋርያዊ ትውፊት ማለት በአባቶች ውስጥ አልፎ በ21ኛ ክፍለ ዘመን ላይ ሊያመጣ አይችልም ማለት ነው። እሱ claim የሚያደርግ ሰውዬ ያን ነገር መጀመሪያ በዛ tradition ውስጥ ማለፍ አለበት። ሁለተኛ ደግሞ አባቶች የቃሉ ተርጓሚዎች ናቸው። እኔ አሁን አንዳንዴ የ Eastern ኦችን በጣም በዛ ደረጃ እኔ መደነቅ ማለት በዛ ደረጃ መሆኑ በጣም ይገርመኛል። ግን በቃ ዛሬ አንድ ሰው exegesis ሰራለሁ ካለ ማድረግ ያለበት የአባቶችን ነው compile ማድረግ ያለበት፣ የአባቶችን interpretation ነው ማምጣት ያለበት እንጂ እንደ ፕሮቴስታንቱ የዘመነውን የ exegesis science ተጠቅሞ አይደለም። እሱ እድል አይከፍትም። ብዙ ጊዜ እንደ ማን ነው ታድሮስ ማላቲ የሚባል አንድ ኮፕቲክ ጻፊ አለ። የሚያደርገው ነገር በቃ patristic የሆነ commentary ዎች እና patristic የሆኑ ጽሁፎችን ነው እዛ ላይ የሚያቀርበው። ስለዚህ አንድ ሰው መጥቶ ሮሜ 3:28 ላይ ሉተር መጥቶ በእምነት ብቻ ሲል ይህንን አጋንንታዊ ለማለት አንድ ኦርቶዶክስ የሚያደርገው ነገር ምንድነው? አባቶች ጋር ይሄዳል። አባቶች ጋር ሄድና ሮሜ 3:28 ላይ ምን ብሎ ነው የፈቱት? እምነት ብቻ ካላለ አጋንንታዊ ነው ማለት ነው።
አባቶች እንደዛ ብሎ ካልፈቱት። ምክንያቱም አባቶች ወይም ደግሞ magisterial ለእነሱ infallible interpreter ባይሉም ግን በጣም ከፍ ያለ የትርጉም ስልጣን አላቸው፣ የመተርጎም ስልጣን አላቸው። ስለዚህ አንድ ሰው ዛሬ መጥቶ ወደ scripture ሊመለስ ሊል አይችልም። ምክንያቱም ከአባቶች ያልተቀበለውን፣ በ church ውስጥ ያላለፈውን፣ ከ church ውስጥ ያላለፈውን ከየት ነው የሚያመጣው? ቁጭ ብሎ እንደኔ ወይም ደግሞ እንደ አንድ ፕሮቴስታንት ሳይንሱን አጥንቶ፣ grammar ኡን አጥንቶ፣ ግሪኩን አጥንቶ፣ Dead Sea Scroll ን ቁጭ አድርጎ አጥንቶ የለም። እንደዚ አይነት እድል አይሰጠውም እንደዚህ አይነት ነገሮቹ። ስለዚህ ከዛ አንጻር እነሱን በዚህ ቀዳዳ እነሱን መቃወም ይችላሉ ብዬ አስባለሁ።
ሰላም ሰልፈኛው፣ እንዴት ናቸው? እዚህ ላይ እኔም አንድ ነገር አንስቼ አንተ ሀሳብ እንድሰጥበት ነው ከተሰማ።
እሺ ያሱ።
እዚህ በተለይ ደግሞ እነሱ ከእናንተ ጋርም ሲያወሩ ስለ ጥምቀት ሲነሳ አባቶች፣ ስለ እንትን ሲነሳ አባቶች እንደዚህ ብሎ የታለ አባቶች እንደዚህ እየመፎክረ ያለው ትላንትም ታዝቤ ያለው ባለፉትም ጊዜቶች ጠይቀናቸው ይሄንን ትምህርት እሺ የእኛ ነው ካላችሁ ከአባቶች አንቹ ሲባል አባቴን ጳውሎስን አመጣለሁ ይለዋል። ያስኬዳል። ሌላ ሁሉ እንደዛ ሲሉ እዚህ ጋር ሲደረስ እንዲህ ማለት ያስኬዳል ብለህ ታስባለህ? እኔ አሁን የትላንቱም በውይይታችሁ ትዝብቴ ነበር ይሄ።
እሱ ትንሽ በደንብ ሄደንበታል። ቅድም ምናልባት አልነበርክም መሰለኝ። እሷ ላይ ትንሽ ብዙ ጊዜ ስለወሰድኩኝ፣ ቀላሉ ግን አይቻልም። እንደዛ አይነት የሚባል የለም። እኔም የጠየኩት አባቶችን እንጂ የጠየኩት ጳውሎስን ሐዋርያውን አልጠየኩኝም፣ ጥያቄውም ላይ ማለት ነው። ስለዚህ አባቶች ከአባቶች ነው እንዲያቀርቡ የሚጠየቁት። ከአባቶች ደግሞ በደንብ ማምጣት መቻል አለባቸው የሆነ ነገር claim ለማድረግ። እዚህ ላይ መፎረሽ የለባቸውም። ሌላ ነገር ላይ እውነት ነው፣ አባቶች ላይ ጥሩ ነው፣ ደስ ይለናል። እኛም በእርግጥ ከዚህ በኋላ ከአባቶች ጋር በሚነሱ ነገር እንዲህ አይነት ነገሮችን በተለይ አሁን ሰሞኑን ቃሌ ሲሰራ የነበረው አይነት ነገር ለምሳሌ ምንድን ነው፣ አንድ ሰው ከመሬት ተነስቶ ድሮ የተለመዱ ጥቅሶች አሉ። አሁን እግዚአብሔር ይመስገን ከገበያ የጠፉ ጥቅሶች አሉ። በእኛ ዘመን የነበሩት ለምሳሌ ከነበሩት ዮሐንስ 60:14 አይነት ነገሮች ነበሩ። የናቁሽ ሁሉ ከእግርሽ ጫማ ይሰግዳሉ አይነት ተረቶች ነበሩ። እና አሁን ባለፈውም ደግሞ ይሄ ራእይ 3 ላይ ያለው አይነት እንደዚህ አይነቶችን ቶሎ ብሎ ወደ አባቶች መሄድ ነው። አባቶች አሁን እንግዲህ ዮሐንስ ኢሳያስ 60 ቁጥር 14 ላይ ቆሞ ጽዮን ማለት የገሊት ናት አይሉም፣ የማለት እድል የላቸው። ስለዚህ እንደዚህ አይነቶችን ቶሎ ብላችሁ ጥቅስ ከጠቀሱ የሆነ ነገር ላይ በተለይ ማለት እኔ ብዙዎቻችሁ የምመክረው ነገር doctrinal እና ዶግማ ነገር ላይ በደንብ ወደ reformer ኦች ብንመለስ እኔ ደስ ይለኛል። እንደ ፕሮቴስታንት የ reformer ኦችን doctrine፣ ዶግማዎችን፣ confession ኦችን ብናጠና ጥሩ ነው። እንደዛ ሆኖ ግን ከነሱ ወንድሞቻችን ጋር ስናወራ ከ doctrine ና ከዶግማ ውጭ ለሚያመጡት ነገሮች ጥቅስ ከጠቀሱ ቶሎ ብላችሁ እዛ ቦታ ላይ commentary ዎች፣ የአባቶች commentary ዎች፣ የተዘጋጁ commentary ዎች አሉ። እዛ ቦታ ሄዳችሁ ያን document እንዲያወጣ፣ ሲያወጣም ደግሞ አንድ ብቻ እንዲያወጣ አይደለም። ለምሳሌ አንድ ሰው መጥቶ ዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ ስግደት፣ ያን ስግደት ሲያነሳ አንድ አባት ብቻ አይደለም እንዲያመጣ፣ አንድ አባት ሶስት አራት አምስት፣ even ሶስት አራት አምስት አይደለም፣ consensus አለው ወይ? Consensus ካለ ተው ያንተን ተረት ማለት ነው። ያንተን ተረት ተው በሉት። ስለዚህ እኔ hermeneutics ላይ፣ በእውነት ስነ አፈታት ላይ አሁን እነሱ የሚቀልዱባቸው ጥቅሶችን ከአባቶች የትኛው አባት ነው እንደዛ፣ የትኛው አባት ብቻ ሳይሆን አባቶች ያንን ነገር አስተምሯል ወይ፣ በዛ መንገድ exegete አድርጓል ወይ የሚለው ነገር በጥንቃቄና